ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እንሆ ተጀምሯል። በየሳምንቱ ዘወትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት በአዋሽ 90.7 ኤፍኤም ብቻ እየተዘጋጀ የሚቀርበው ከአባይ ጓዳ የተሰኘው ፕሮግራማችሁ ከአሁኑ ሰዓት ጀምሮ እስከ 9 ሰዓት የሚቀጥል ይሆናል። ከአባይ ጓዳ ጓዳዎችን፣ ጉራንጉሮችን እየበረበረ መረጃ በማድረስ ለ2 ሰዓት ቆይታውን ከእናንተ ጋር ያደርጋል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምን ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ ያደርሳል። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር አብረን እየተወያየን ለ2 ሰዓት ያህል አብረን ምንቆይ ነው የሚሆነው። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ቅዳሜን ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱ አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጥለውን የአባይን ወንዝና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን እስከ 9 ሰዓት አብረን የምንቆይ ነው የሚሆነው። በዚህ በዛሬው ዝግጅታችን ከምንመለከታቸው ዋና ዋና ነገሮች ውስጥ እንግዲህ እንደምታስታውሱት በዚህ ሳምንት የተለያዩ ጉዳዮች ተነስተዋል። በተለይ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሶስተኛው ዙር ሙሌትን መቃረብ ተከትሎ ከወደ ግብጽና ከወደ ሱዳን የሚሰሙ የተለያዩ መረጃዎች አሉ። እነሱን መረጃዎች ትኩረት አድርገን እናነሳለን ማለት ነው። ያው እንግዲህ እንደሚታወቀው ከአባይ ጓዳ የተለየ ነገር የለውም። በሳምንቱ ሙሉ ከተነሱ ዋና ዋና ጉዳዮች ውስጥ ለየት ያሉ ነገሮችን ለይቶ በማምጣት ወደ እናንተ የሚያደርስ ፕሮግራም ነው። ስለዚህ ሰሞኑን ከኢትዮ ሱዳን ድንበር ጋር በተያያዘ እየተነሱ ያሉ ነገሮችም አሉ። እነሱን እናነሳለን። ሌላው ከዚህ ከሱዳንና ከግብጽ ጋር በተያያዘ ደግሞ የሚነሱ ነገሮችም አሉ። በተለይ ደግሞ ማርሽ ቀያሪው የሰሜን ሱዳን ተቃውሞን በተመለከተ የተለያዩ ዘገባዎች እየተነሱ ነው። በተለይ ድንበሩ ተዘግቶ በታላላቅና ትልልቅ የጭነት መኪናዎች እንዳይገቡም እንዳይወጡም ተከልክለው በኢትዮጵያ በሱዳንና በግብጽ መካከል ያለው ግንኙነት ትንሽ እየተወጠረ የመጣ ነው የሚመስለው። እሱን ተመልክቶ እንግዲህ የተለያዩ ነገሮችን ወደ እናንተ እናደርሳለን። ሌላው ይሄ የድርድሩ ይጀመርልን ጩኸቶች መበራከትን ተመልክቶ አንዳንድ የምናነሳቸው ነገሮችም ይኖራሉ። ሰሞኑን እንግዲህ ያው እንደምታውቁት ሱዳንም ግብጽም ድርድሩ መጀመር አለበት ሲሉ ይጠይቃሉ። በተለይ ደግሞ ከወደ ሱዳን ባለስልጣናት የሰማነው ሰሞኑን የህዳሴው ግድብ ድርድር በቅርቡ ይጀምራል ብለን እየጠበቅን ነው ሲሉ መግለጫ ሰጥተው ነበረ። እንግዲህ ሱዳን really ይሄን ማለት ይችላል ወይ ነው ትልቁ ነገር። ምክንያቱም አሁን ሱዳን ባለው ሁኔታ ከአፍሪካ ህብረትም ከኢጋድም የተገለለበት ሁኔታ ነው ያለው። ምክንያቱም በተፈጠረው ወታደራዊ መፈንቅለ መንግስት ምክንያት ማለት ነው። ስለዚህ ሱዳን አስተዳደሩን ወደ ሲቪል አስተዳደር እስካልመለሰ ድረስ ሁለቱ ድርድሩ ይጀመራል ብሎ ማሰብ ያው ዘበት ነው ማለት ነው። ሌላው በኢትዮጵያ ህዳሴ ግድብ ዙሪያ አለመደራደር ጥቅሙ ለኢትዮጵያ እንጂ ለእኛ የሚፈይደን ነገር የለም ሲሉም ደግሞ ግብጾች ሰሞኑን የተናገሩት መረጃ አለ። እሱንም ወደ በኋላ ወደ እናንተ የምናደርስ ነው የሚሆነው። ከዚሁ ከኢትዮጵያ ህዳሴ ግድብ ሳንወጣ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ከጭንቅ የምንወጣበት ጊዜ ደርሶ ይሆን ሲሉ ባለፈው የተናገሩትም ነገር አለ። እሱንም እንመለከታለን ማለት ነው። ሌላው ከምናነሳቸው ነገሮች መካከል ዛሬ የህዳሴው ግድብና የማያባራው የዶክተር አባስ ሸራቂ ውሸቶች ምንድን ናቸው ብለን ባለፈው ሳምንት በሰፊው የዶክተር አባስ ሸራቂ እንግዲህ እንደምታውቁት በካይሮ ዩኒቨርሲቲ የጂኦሎጂ መምህርና የውሃ expert ናቸው። እሳቸው በተደጋጋሚ 10 ዓመት አልፏቸዋል። በነገራችን ላይ ስለ ኢትዮጵያ ህዳሴ ግድብ ትክክል ያልሆነ መረጃ በማራገብ አንድም ቀን እንኳን እውነት ባለመናገር የሚታወቁ ሰው ናቸው። እሳቸው አሁንም ከዚህ ከኃይል ማመንጨት ጋር ተያይዞ ኢትዮጵያ አሁንም በህዳሴው ግድብ ኃይል ማመንጨት አልቻለችም ሲሉ የሰጡት መረጃ አለ። እሱን እንመለከታለን በኋላ። ሌላው ኢትዮጵያ ኃይል ለማመንጨት የምታደርገው ሙከራ ተስፋ አስቆራጭ ሆነባት እንዴ ሲሉ ደግሞ በዚህ ሳምንት መጨረሻ አካባቢ ያነሱት ነገር አለ። እሱንም እንመለከታለን። ሌላው ከጅቡቲና ከግብጽ ጋር በተያያዘ ሰሞኑ እንደምታስታውሱት የጅቡቲው ፕሬዚደንት እስማኤል ዑመር ጂሌ ወደ ካይሮ ተጉዘው ከካይሮ ጋር አንዳንድ ውይይቶችን አድርገዋል። የኢትዮጵያ ህዳሴ ግድብም ዋነኛ የመነጋገሪያ አጀንዳቸው እንደነበረ የግብጽ ምንጮች ጠቁመዋል። ስለዚህ የሁለቱ ሀገሮች መገናኘት ምን ማለት ነው፣ strategically ስናስበው ምንድን ያመለክታል የሚለውን ነገር እንመለከታለን። በተለይ ደግሞ ግብጾች በኢትዮጵያ ላይ የሚከተሉት የከበባ ስትራቴጂን ተከትሎ ግብጾች በዚህ በአፍሪካ ቀንድ አካባቢ የሚያደርጉት መዞር ወይም ደግሞ መልከስከስ በኢትዮጵያ ላይ የሚያሳድረው ጫና ምንድን ነው የሚለውን ነገር በደንብ መመልከት ስላለብን እሱ ላይ አንዳንድ ነገሮችን እንመለከታለን ማለት ነው። የኢትዮጵያ ህዳሴ ግድብ ውጥረትን ለመፍታት አንዳንድ ዲፕሎማሲያዊ እንቅስቃሴዎችን ደግሞ ግብጾች የተለመደውን እንቅስቃሴ ማድረግ ጀምረዋል። ከዚህ ጋር ተያይዞ የግብፁ ፕሬዚደንት አብዱልፈታህ ሲሲ ቻይና ድረስ ተጉዘዋል። ቻይና የሄዱት ደግሞ በነገራችን ላይ የአፍሪካ ህብረትን ስብሰባ ትተው ወደ ቻይና ሄደዋል። የውጭ ጉዳይ ሚኒስትራቸውን ነው ወደ አፍሪካ ህብረት የላኩት። ነገር ግን የትኛው መቅደም ነበረበት የሚለውም ባለፈው በሰፊው ተነጋግረንበት ነበረ። ሌላው በኢትዮጵያ ህዳሴ ግድብ ዙሪያ ግብጽ፣ ኢትዮጵያና ሱዳን ድርድሮች እናግዛለን ሲል የአውሮፓ ህብረትም ደግሞ የሰጠው መግለጫ አለ። ቻይናም እንደዚሁ በድርድሩ ዙሪያ የቻይና ጣልቃ ገብነት ወይም ደግሞ የቻይና አሸማጋይነት ከፍተኛ ጠቀሜታ ሊኖረው ይችላል ሲሉ ግብጾች የተናገሩት ነገር አለ። ከምን አንጻር ነው ይህን ያሉት የሚለውን እንመለከታለን። እንግዲህ ከዚህ ጋር ተያይዞ የጅቡቲው ፕሬዚደንት በተለይ ደግሞ ወደዛ ማድረጋቸውን ተከትሎ የሚነሱ ነገሮችንም በሰፊው ከምንነጋገርባቸው መካከል ነው ማለት ነው። እንግዲህ በእኔ ዑመር መኮንን ዛሬ እስከ 9 ሰዓት አብሬያችሁ ቆያለሁ ማለት ነው። መሐመድ ሲራጅ በግል ጉዳይ ከአቅም በላይ በሆነ ጉዳይ ከኔ ጋር የለም። ስለዚህ እስከ 9 ሰዓት አብሬያችሁ የሚቆየው እኔ ነኝ። ቴክኒኩን በመምራት ደግሞ እስከ 9 ሰዓት የሚቆየው ስንታየሁ ነው፣ ከሙጃሂድ ተቀብሎ ማለት ነው። በዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም በ011 554 33 19 ልትደውሉልን ትችላላችሁ። ለአጭር የስልክና የድምፅ መልእክት ከፈለጋችሁ ደግሞ 6804ንም መጠቀም ትችላላችሁ። በዩቲዩብ መከታተል ለምትፈልጉ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም ብላችሁ ልታገኙን ትችላላችሁ። ቴሌግራም ላይ ደግሞ አዋሽ ኤፍኤም 90.7 የሚለውን ከፍታችሁ ልትከታተሉን ትችላላችሁ ማለት ነው። እንግዲህ ዛሬ ወደ ሙዚቃ ግብዣ ከመሄዳችን በፊት አንድ የኛ የአዋሽ ስራ አስኪያጅ አቶ ብሩክ ግዛቸው በዛሬው ዕለት የሰርግ ስነ ስርዓታቸውን ይፈጽማሉ። ስለዚህ ለሳቸው በአዋሽ ባልደረቦች በሙሉ እንኳን ለዚህ አደረሳችሁ እያልን ጋብቻችሁ የአብርሃምና የሳራ ይሁንላችሁ እንላለን። አቶ ብሩክ ግዛቸው ዛሬ የጋብቻ ስነ ስርዓታቸውን የሚፈጽሙበት ቀን ስለሆነ ነው ይህን ሙዚቃ የጋበዝናችሁ። ለአቶ ብሩክ በድጋሜ እንኳን ለዚህ በቀን አበቃዎት እያልን ጋብቻችሁ የተባረከ ይሁን እንላለን። እንግዲህ ወደ ዝግጅታችን ስንመለስ እኔ ኡመር መኮንን ዝግጅቱን እየመራሁ፣ ቴክኒኩን ስንታየሁ ለማ እያቀነባበረ እስከ 9 ሰዓት ድረስ አብራን ቆይታ የምናደርግ ነው የሚሆነው። ፕሮግራማችንን በዩቲዩብ ለመከታተል ወይም በፌስቡክ መከታተል ለምትፈልጉ አዋሽ 90.7 ኤፍኤም ብላችሁ ታገኙናላችሁ። በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ነው የምታገኙን። በስልክ ቁጥር አስተያየት ለመስጠት፣ ጥቆማ ለማቅረብ፣ ጥያቄም ካላችሁ በ011 554 33 16 ወይም በ011 554 33 19 ልትደውሉልን ትችላላችሁ። ለአጭር የድምፅና የመልእክት SMS መልእክት ደግሞ 6804ን መጠቀም ትችላላችሁ። ዛሬ ቅዳሜ ነው። ቅዳሜያችሁንም እንደዚሁ ብሩህ የሚያደርጉ፣ ዘና የሚያደርጉ ሙዚቃዎችንም ስንታየሁ ለማ አዘጋጅቶ እየጠበቃችሁ ነው። ለማንኛውም ቅድም መግቢያችን ላይ ካነሳናቸው ዋና ዋና ጉዳዮች መካከል የመጀመሪያውን ወደ እናንተ ለማድረስ ያህል በኢትዮጵያና በሱዳን መካከል ሰሞኑን ግንኙነታቸው እየተሻሻለ የመጣ ይመስላል። ይህንንም ደግሞ ሱዳኖችም ራሳቸው እንዲሁም ከኢትዮጵያም ወገን ውጭ ጉዳይ ሚኒስቴር አካባቢ የተሰጡ መግለጫዎችን ስንመለከት በኢትዮጵያና በሱዳን መካከል ያለው ግንኙነት እየተሻሻለ ከጊዜ ወደ ጊዜ እያደገ የመጣ ይመስላል። እንግዲህ የሁለቱ ሀገር ግንኙነት በእርግጥ የቆየ ነው፣ ታሪካዊ ነው። ሁለቱ ህዝቦች በደም በታሪክ የተሳሰሩ፣ በጋብቻ የተጋቡ ህዝቦች ናቸው። አንድ አይነት ባህል፣ አንድ አይነት አለባበስና አንድ አይነት ወግ ያላቸው ህዝቦች ናቸው። ነገር ግን በኢትዮጵያና በሱዳን መካከል ያለው ግንኙነት በዚህ መልክ እንዳይቀጥል የሚያደርጉ የተለያዩ እንቅፋቶች ሲገጥሙት ቆይተዋል። ዋናው እንቅፋት ደግሞ የኢትዮጵያ ህዳሴ ግድብ ነው። የኢትዮጵያ ህዳሴ ግድብ ምክንያት በማድረግ ግብጽ አካባቢ ሲነሱ የነበሩ ነገሮች ትክክል አልነበሩም። የኢትዮጵያ ህዳሴ ግድብ የቴክኒክ ችግር ስላለበት ችግሩ ምናልባት የማይከሰት የማይስተካከል ከሆነ እና የኢትዮጵያ ህዳሴ ግድብ በሆነ ጊዜ የሚደረመስ ወይም የሚናድ ከሆነ በጎርፍ የሚጥለቀለቀው ሱዳን ነው ብለው ብዙ ውትወታ ሲያደርጉ እንደነበረ እናስታውሳለን። ይሄ አልሳካ ሲል ደግሞ በሁለቱ ሀገር መካከል አልፎ አልፎ በየዓመቱ በተለይ ደግሞ ከሰብል ስብሰባ ጋር ተያይዞ ሲነሱ የነበሩ ጥቃቅን ችግሮችን ወደ ለየለት ጦርነት እንዲሄድ በማድረግ ከፍተኛ ስራ ሲሰሩ ቆይተው ምናልባት ግብጾች ተሳካላቸው የሚባልም እዚህ ላይ ነው። በነገራችን ላይ ብዙ ሙከራዎችን አድርገው ነበረ በኢትዮጵያና በሱዳን መካከል ግንኙነታቸው እንዲሻክር፣ ግን ሁሉም ሳይሳኩ ቆይተው በድንበር አካባቢ የተነሳውን ግጭት ወደ ጦርነት እንዲሸጋገር በማድረግ ግን ተሳክቶላቸዋል። እናም የሱዳን በአልቡርሃን በጀነራል አልቡርሃን የሚመራው የሱዳን ወታደራዊ ኃይል ባለፈው ኢትዮጵያ የህግ ማስከበር እርምጃ እየወሰደች በነበረበት ጊዜ ይህንን አጋጣሚ በመጠቀም ኢትዮጵያ ከ26 ዓመት በፊት ወራብኛለች ወይም ይዛብኛለች ያሉትን መሬት ለማስመለስ ጦር ከፍተዋል። የኢትዮጵያ መንግስት ግን መከላከያ ሰራዊትም ሆነ official ጦር ምንም አይነት ምላሽ አልሰጠም ነበር በጊዜው። ምናልባት አንዳንድ የመከላከል ስራም ሲሰሩ የነበሩት ሚኒሻ ወይም ደግሞ የአካባቢ ታጣቂዎች ነበሩ። ይህን አጋጣሚ ተጠቅመው ሱዳኖች የወረሯቸው መሬቶች አሉ፣ ፈሽቃ አካባቢ ማለት ነው። መወረሩ ብቻ ሳይሆን የኢትዮጵያ ብዙ ንብረቶች ወድመዋል። ኢትዮጵያውያን እዛ ሲኖሩ የነበሩ ተሰደው ወደ መሀል ወደ ጎንደር አካባቢ እንዲመጡ ሆኗል። ሴቶቻችንም እንደዚሁ የመደፈር አደጋም ገጥሟቸዋል እና ይሄንን ግንኙነት ግን ለማሻከር ብዙ ሰርተዋል። ኢትዮጵያ አካባቢ የታየው ትዕግስት ግን ጥሩ ነው። እውነት ለመናገር ያ ትዕግስት እንግዲህ አሁን ፍሬው እያፈራ መጥቶ በሁለቱ ሀገር መካከል ያለው ግንኙነት እየተሻሻለ የመጣበት ሁኔታ ነው ያለው። ምናልባት በኋላ ባለፈው የምታስታውሱት ከሆነ በኢትዮጵያ ክልል በቤኒሻንጉል ጉሙዝ ክልል እና ከሱዳን በኩል ደግሞ በብሉ ናይል ክፍለ ሀገር መካከል አሶሳ ላይ አንድ ጥሩ እና ፍሬያማ የሆነ ስብሰባ ተደርጎ በሁለቱ ክልሎች መካከል መግባቢያ ሰነዶች ተፈርመው በሁለቱ ሀገር መካከል ያለውን ግንኙነት ለማስተካከል፣ ለማሳደግ፣ የድንበር ላይ ንግዶችንም ለማስጀመር ውይይት ተደርጎ ተስማምተውባቸው ስራ ላይ የተገባበት ሁኔታ ነው ያለው። በምዕራብ ጎንደርና በገላባት መካከልም እንደዚሁ ተመሳሳይ የሆነ ግንኙነት ተፈጥሮ ጥሩ የሆነ ግንኙነት አለ በአሁኑ ሰዓት። ከዛ ያን ተከትሎ እንግዲህ የምናስታውሰው አሁን በቅርቡ ሙሐመድ ሀምዳን ደቅሎ ወይም ደግሞ ሀሚደቲ በሚባል ስም የሚታወቁት የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚደንት እና የፈጥኖ ደራሽ መስራችና ዋና ፕሬዚደንቱ ኢትዮጵያ መጥተው ከጠቅላይ ሚኒስትር ዶክተር አብይ ጋርና ከመከላከያ ሚኒስትር ባለስልጣናት ጋር ጥሩ የተባለ ውይይት አድርገዋል። በሁለቱ ሀገር መካከል ከተነሱት ነገሮች መካከል የሁለቱን ሀገር የድንበር ውዝግብ በሰላማዊ መንገድ ለመፍታት እንዲሁም ደግሞ የኢትዮጵያ ህዳሴ ግድብን አስመልክቶ ለሱዳን የሚሰጠውን ጠቀሜታ የኢትዮጵያ ባለስልጣናት በሰፊው አብራርተውላቸዋል። ምንም እንኳን ይሄ ለሱዳን ሚስጥር አይደለም፣ የተደበቀ ነገር ባይሆንም፣ የታወቀ ነገር ቢሆንም ግን በድጋሚ ለማስታወስ ያህል ተደርጎላቸዋልና ከዛ በኋላ ደግሞ የሁለቱ ሀገሮች ግንኙነት እየተሻሻለ እንዲመጣ ከፍተኛ ሚና ከተጫወተው መካከል አምባሳደር ይበልጣል አእምሮ፣ በሱዳን የኢትዮጵያ አምባሳደር ማለት ነው። በነገራችን ላይ በዚህ በ active ከሚባሉ አምባሳደሮች መካከል ካይሮ የሚገኙት የኢትዮጵያ አምባሳደርና ኢትዮጵያ የሚገኙት የኢትዮጵያ አምባሳደር ሊመሰገኑ ይገባል። ምክንያቱም በየጊዜው ብቅ እያሉ ለሱዳን የሚዲያ ተቋማትና ግብጽም ያሉት በግብጽ ውስጥ ላሉ የሚዲያ ተቋማት የተለያዩ መረጃዎችን ስለ ኢትዮጵያ ህዳሴ ግድብ እንዲሁም ስለ ሁለትዮሽ ግንኙነት የተለያዩ መረጃዎችን ሲሰጡ ነው የምናስታውሳቸውና ሊመሰገኑ ይገባል። እሳቸው ሰሞኑን ካደረጉት ነገር ውስጥ የኢትዮጵያ እና የኢትዮ ሱዳን የባህል ቀን በካርቱም እንዲከበር ተደርጓል ማለት ነው። ይሄ በጣም ጥሩ ነገር ነው። ምክንያቱም ይሄ የሁለቱ የባህል ግንኙነት እያደገ በሚመጣ ጊዜ የ official የተባለው ግንኙነትም አብሮ የሚያድግበት ሁኔታ ነው ያለው። እንግዲህ ከዚህ ከዓለም አቀፍ የወዳጅነት ጉባኤ የሚባል አለ ወይም ደግሞ ማዕከል የሚባል አለ ሱዳን ውስጥ። ይሄ ማዕከል የኢትዮ ሱዳንን የባህል ቀን አክብሯል። ባለፈው ማለት ነው February 8 ላይ አክብሯል። እና የሱዳን ዓለም አቀፍ የወዳጅነት ጉባኤ የኢትዮ ሱዳንን የባህል ቀን ባከበረበት ጊዜ በዚህ ዝግጅት የኢትዮጵያ አምባሳደርን ጨምሮ የሱዳን ዓለም አቀፍ የወዳጅነት ጉባኤ ዳይሬክተር ሰልዋ መሐመድ ማህጁብ እና ሌሎች ጥሪ የተደረገላቸው ዲፕሎማቶች መገኘታቸውን ነው በጊዜው የተሰጠው መረጃ የሚያሳየው ማለት ነው። ያን ተከትሎ እንግዲህ የፕሮግራሙ ዓላማ ምንድን ነው ተብለው ሲጠየቁ በሁለት ወንድማማች ሕዝቦች መካከል ያለውን የባህልና የታሪክ ትስስር ለማጠናከር መሆኑን ነው ያስረገጡት ማለት ነው። ይህ ዝግጅት የተካሄደበት ምክንያት በሁለቱ ሕዝቦች መካከል ያለውን ግንኙነት ለማጠናከር ነው ብለዋል። የሱዳን ዓለም አቀፍ ወዳጅነት ጉባኤ ዋና ጸሐፊ ዶክተር አሊ ኑር በበኩላቸው የዝግጅቱ ዋና ዓላማ በጊዜያዊ ወይም በአላፊ እንቅፋቶችና ችግሮች ሳንበገር በዚህ ጉባኤ አማካኝነት በሁለቱ ሀገሮች መካከል ያለውን ግንኙነት ወደ ላቀ ደረጃ ለማድረስ ነው ብለዋል። ይሄ ትልቅ ንግግር ነው። ምክንያቱም አላፊ ወይም ጊዜያዊ ብለው የጠቀሱት ችግር እንደሚታወቀው በሁለቱ ወንድማማች ህዝቦች መካከል የቆየ ግንኙነት ያላቸው፣ እውነት ለመናገር ኢትዮጵያና ሱዳንንም መለየት የሚቻልበት ሁኔታ አይደለም። አንድ አይነት ህዝቦች ነን። ቋንቋ ካልሆነ በስተቀር ሱዳናዊውን ከኢትዮጵያ፣ ኢትዮጵያዊውን ከሱዳን መነጠል የሚቻልበት ሁኔታም የለም። ስለዚህ እሳቸው ያሉት ምንድን ነው? በጊዜያዊ ወይም በኃላፊ እንቅፋቶችና ችግሮች ሳንበገር በዚህ ጉባኤ አማካኝነት በሁለቱ ሀገሮች መካከል ያለውን ግንኙነት ወደ ላቀ ደረጃ ማድረስ ነው የምንፈልገው ብለዋል። ይሄ አላፊ ችግር ምንድን ነው ነው? ይሄ ጊዜያዊ እንቅፋት ምንድን ነው ካልን በሁለቱ ሀገሮች መካከል መቀራረብ በተፈጠረ ጊዜ ይሄንን የማይፈልጉ ኃይሎች ሴራ እየጠነሰሱ፣ እንቅፋት እየፈጠሩ ሁልጊዜ ችግር ለመፍጠር የሚጥሩትን ሰዎች እኛ አንመለከትም አይነት ነገር ነው መግለጫቸው ማለት ነው። ሌላው ይሄ ኦፊሴላዊ ግንኙነቶች የሚጠናከሩት የህዝብ ለህዝብ ግንኙነቶች ሲጠናከሩ ነው ብለዋል ዶክተር አሊ። ይሄም ትልቅ ነገር ነው። እኛም በተደጋጋሚ እዚህ በአባይ ጓዳም ሆነ በሚዲያ ዳሰሳችን ላይ የኢትዮጵያና የሱዳንን ግንኙነት አንስተን በምንነጋገርበት ጊዜ በተለይ በተለይ ከሌሎች ሀገሮች በተለየ ሁኔታ በኢትዮጵያና በሱዳን መካከል የህዝብ ለህዝብ ግንኙነት ተጠናክሮ መቀጠል አለበት ብለን በድጋሚ የምናገረው ነገር አለ። ምክንያቱም የህዝብ ለህዝብ ግንኙነት በሚጠናከርበት ጊዜ ሁለቱ ሀገር ህዝቦች ደግሞ በመንግስታቸው ላይ ጫና ፈጥረው official የተባለው ዲፕሎማሲ ግንኙነትም ደግሞ አብሮ የሚያድግበት ሁኔታ ነው ያለውና እሳቸውም የተናገሩት ይህንን ነው። በካርቱም የኢትዮጵያ አምባሳደር በበኩላቸው በኢትዮጵያና በሱዳን መካከል ያለውን ኦፊሴላዊ ግንኙነት ለማጠናከር መደረግ ያለበትን ሁሉ እንደሚያደርጉ ቃል ገብተዋል ነው የተባለው። አምባሳደር አእምሮ እንግዲህ ቅድም ለመጥቀስ እንደሞከርኩት በኢትዮጵያና በሱዳን መካከል ያለው ግንኙነት በትዕግስት ሊገነባ እንደሚችል፣ በትዕግስት ከጊዜ ወደ ጊዜ ሊሻሻል እንደሚችል ከዚህ በፊትም በሰጡት መግለጫቸው እንደነገሩ እናስታውሳለን። እና ሌላው የተናገሩት ምንድን ነው? አምባሳደር አእምሮ ለጋራ ጥቅም በጋራ መስራት እንደሚኖርብን በእኩል ነው እንግዲህ በሱዳን በኩል የኢትዮጵያ አምባሳደር ያረጋገጡት። ስለዚህ አሁንም እኛ ምንላለን፣ በሁለቱ ሀገሮች መካከል ያለውን ግንኙነት ለማጠናከር ተፈጥሯዊ የሆነው የድንበር ግንኙነት አሁንም መስተካከል መቻል አለበት። የድንበር ንግዶች አሁንም ተጠናክረው መሰራት መቻል አለባቸው። ተፈጥሯዊ የሆነውን ግንኙነት ለመከልከል መሞከር አደጋው ብዙ ነው። ስለዚህ ይሄ አንዱ ነው። ሌላው በሁለቱ ሀገር መካከል ያለውን ግንኙነት ለማስተካከል የተደረጉት ጥረቶች በሙሉ ውጤታማ መሆናቸውን የሚያሳይ ነገር ደግሞ ከህዳሴ ግድቡና ከድንበር ጉዳዮች ጋር በተያያዘ በእኛና በሱዳን መካከል አዎንታዊ ለውጦች አሉ ሲል የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር አማካኝነት ሰሞኑን የሰጠው መግለጫም ይሄም አንድ ማሳያ ነው። እንግዲህ በኢትዮጵያና በሱዳን መካከል ያለው አጠቃላይ ግንኙነት አዎንታዊ በሆነ መልኩ መሻሻልን እያሳየ መሆኑን የኢትዮጵያ አምባሳደርን ጠቅሰው ነው የጻፉት ማለት ነው። አምባሳደር ይበልጣል አእምሮ በሱዳን የውጭ ጉዳይ ሚኒስትር ተወካይ ሚኒስትር ጋር በነበራቸው ቆይታ እንዳብራሩት ከሆነ በሱዳንና በኢትዮጵያ መካከል ያሉት አጠቃላይ ግንኙነቶች ወደ መልካም አቅጣጫ እየተጓዙ ነው። በተለይ ከህዳሴ ግድቡና ከድንበር ጉዳዮቻችን ጋር በተያያዘ አበረታች የሆኑ ለውጦች እየታዩ ነው ሲሉ ነው የተናገሩት። እንግዲህ ተወካይ የውጭ ጉዳይ ሚኒስትሩ አሊ ሳዲቅ ከኢትዮጵያው አምባሳደር ጋር በነበራቸው ቆይታ በጋራ ጉዳዮችና በሁለትዮሽ ግንኙነቶች ዙሪያ መምከራቸውን ነው የሱዳን የዜና አገልግሎት ሱና የዘገበው ማለት ነው። እንግዲህ አምባሳደሩ ከዚህ ከተሰጣቸው ስራ ወጣ ባለ መንገድ በሁለቱ ሀገር መካከል ያለውን ግንኙነት ለማጠናከር በዚህ ደረጃ መሰራቱ አሁን እያየን ያለነውን ውጤት፣ መልካም ውጤት ለማየት በቅተናል ማለት ነው። ይህንን ግን የማይፈልጉ ሰዎች አሁንም ተጨማሪ እንቅፋት፣ ተጨማሪ ሴራ ለመፍጠር ወደ ኋላ እንደማይሉ ልንገነዘብ ይገባል። የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚደንት ሌተናል ጄኔራል መሐመድ ሐምዳን ደቅሎ ወደ ኢትዮጵያ ተጉዘው ከዶክተር አብይ አህመድ ጋር እና ከተለያዩ ባለስልጣናት ጋር ከተወያዩ ወዲህ በኢትዮጵያ ህዳሴ ግድብ ተፈጥረው ከነበሩት አለመግባባቶችና ከድንበር ውጥረቶች ጋር በተገናኘ ጥሩ ጥሩ ለውጦች እንዳሉ ነው አምባሳደር ይበልጣል አእምሮ የተናገሩት። በሁለቱ ሀገር መካከል የተደረገው በተለይ የመሐመድ ሐምዳን ደቅሎ ወይም የሐሚደቲ ጉብኝት ወደ ኢትዮጵያ ያደረጉት ብዙ ለውጦችን እንዳመጣ ነው ተንታኞችም ፖለቲከኞችም እየተነገሩ ያሉት። ከዚህ ጉብኝታቸው በኋላ ደግሞ ሌላ የሱዳን የልዑካን ቡድን ወደ ኤሚሬትስ ተጉዟል። ወደ ኤሚሬትስ እንደሚታወቀው ኤሚሬትስ ብዙ ጥረት እየተደረገ ነው። ኤሚሬትስ አካባቢ እውነት ለመናገር ጥሩ ጥሩ የሆኑ ዲፕሎማሲያዊ ጥረቶች እየተደረጉ ነው። ሙከራዎች አሉ። በተለይ በሶስቱ ሀገሮች መካከል፣ በግብጽ፣ በሱዳንና በኢትዮጵያ መካከል የተፈጠረው፣ በኢትዮጵያ ህዳሴ ግድብ ምክንያት የተፈጠረውን አለመግባባት ለማቀራረብ ወይም ደግሞ ክፍተቶችን ለማጥበብ ጥረቶች እየተደረጉ ነው። የግብፁ አብዱልፈታህ ሲሲ ኤሚሬትስ ሂደዋል። የኢትዮጵያው የእኛም ጠቅላይ ሚኒስትር ኤሚሬትስ ሂደዋል። እንዲሁም ደግሞ የሱዳን ባለስልጣናትም እንደዚሁ ኤሚሬትስ ሂደዋል። ስለዚህ ኤሚሬትስ ላይ በኢትዮጵያ ህዳሴ ግድብ በአንድ በኩል፣ በሌላ በኩል ደግሞ በሱዳንና በኢትዮጵያ መካከል የተፈጠረውን የድንበር ውዝግብ ለማርገብ ጥረቶች እየተካሄዱ ነው። ከዚህ በፊት እንደምናስታውሰው ኤሚሬትስ ሀሳብም አንድ initiative ነገርም አቅርበው ነበረ። ለሁለቱ መንግስታት፣ ለኢትዮጵያና ለሱዳን መንግስታት አንድ initiative አቅርበው ነበረ። ያ initiative I think በሱዳን አካባቢ ተቀባይነትን ያገኘ አይመስልም። ሁለቱ ሀገሮች የደረሱበት አለመግባባትን ለመፍታት በተለይ ፈሽቃ አካባቢ የሚባለው የእርሻ አካባቢ እንደመሆኑ መጠን አካባቢውን ሙሉ ለሙሉ የእርሻ ፕሮጀክት የሚካሄድበት አካባቢ ማድረግ እና እርሻውን ደግሞ ለማድረግ በሚደረግ ኢንቨስትመንቱን፣ ኤሌክትሪኩን፣ የኤሌክትሪክ ፍጆታውን ከኢትዮጵያ ህዳሴ ግድብ መውሰድ፣ የእርሻውን ፕሮጀክቶችን ደግሞ የሚያካሂዱት ሀገሮች የተለያዩ ሀገሮች እንዲሆኑ ማድረግ፣ ከዛ በኋላ የሚገኘውን የእርሻ ውጤት፣ የሰብል ውጤት ደግሞ ሁሉም ሀገሮች ተጠቃሚ የሚሆኑበትን አሰራር ወይም ደግሞ ፕሮጀክት ሀሳብ አቅርበው ነበረ። ይህን ሀሳብ ግን የተቀበሉት አልመሰለኝም። ስለዚህ ለማንኛውም እዛ አካባቢ ጥረት መኖሩን የሚያሳዩ ነገሮች ናቸው። እንደ አምባሳደሩ ከሆነ የኢትዮ ሱዳን ግንኙነት ስትራቴጂክና ልዩ ነው ያሉ ሲሆን በሚዲያ ነገሮችን ከማጋነን ራቅ ብለን አለመግባባቶችን በውይይትና በቅንነት መፍታት አለብን ብለዋል ነው የሚለው። ይህ እንግዲህ አምባሳደር አእምሮ መግለጫ ነው። በሁለቱ ሀገር መካከል ያለው ግንኙነት እጅግ ስትራቴጂክ ነው፣ ልዩም ነው፣ ለየት ያደርገዋል። ግን በሁለቱ ሀገሮች መካከል ያለውን አለመቀራረብ፣ ማነው መቀራረብ ለማራራቅ የሚሰሩ ኃይሎች ካሉ ወይም ደግሞ አንድ ነገር ኮሽ ሲል ከማጋነን ይልቅ ከሚዲያ ራቅ ባለ ሁኔታ የህዝብ ለህዝብ ግንኙነቶችን በማጠናከር ግንኙነቶችን የበለጠ ማሻሻል ይቻላል ብለው ነው እየተናገሩ ያሉት። የሱዳኑ አሊ ሳዲቅ በበኩላቸው ኢትዮጵያ ሰላሟን በእጇ በማስገባቷ እንኳን ደስ ያላችሁ ለማለት እወዳለሁ። የኢትዮጵያ ሰላም መመለስ ለሁለትዮሽ ግንኙነታችን አይነተኛ ሚና ይጫወታል ሲሉም ነው መግለጫ የሰጡት። እንግዲህ የኢትዮጵያ ሰላም በእርግጥ ኢትዮጵያ አዲስ አበባ ተከባለች። የዶክተር አብይ መንግስት በቅርቡ ይወድቃል። ስለዚህ ተቃዋሚዎች በተለይ ደግሞ የትግራይ አማጺ ኃይሎች አሸባሪ ቡድን ተመልሼ ስልጣን ይዛለሁ፣ ከዛ በኋላ ደግሞ ኢትዮጵያ ሰላም ትሆናለች ብለው ሲሰብኩ እንደነበረ ይታወቃል። እዛ ሱዳን አካባቢ ደግሞ የተለያዩ እንቅስቃሴዎችን እንደሚያደርጉም በተለያዩ መረጃዎች መረጃ ስናካፍላችሁ ነበር። በቅርቡ እንዲያውም አሁን ከ2 ከ3 ቀን በፊት ደግሞ የኢትዮጵያ ውጭ ጉዳይ ሚኒስትር በሰጠው መግለጫ መሰረት የትግራይ አማጺ ኃይሎች እርዳታ የሚያገኙት፣ የመሳሪያ የሎጂስቲክ ድጋፍ የሚያገኙት ከግብፅና ከሱዳን ነው ብለዋል። ይሄ እውነት ነው። ምክንያቱም በመጀመሪያው ጊዜ የህግ ማስከበር እርምጃ ሲወሰድ በነበረበት ጊዜ ወጣቶች እየተሰደዱ ወደዛ አካባቢ ሲሄዱ ወጣቶችን ለብቻ በመለየት፣ የወታደራዊ ብቃት ያላቸውን ለብቻ፣ የሰለጠኑትን ማለት ነው፣ ገና ያልሰለጠኑትን ወጣቶች ደግሞ ለብቻ በማድረግ፣ እንዲሰለጥኑ በማድረግ፣ ከሰለጠኑት ጋር በአንድ ላይ በማድረግ ድንበር አካባቢ ታጥቀው ተዘጋጅተው እንዲጠብቁ በማድረግ አጋጣሚዎችን እየተጠቀሙ የኢትዮጵያ ህዳሴ ግድብ ላይ ጦርነት ከፍተዋል። አምስት ስድስት ጊዜ ጦርነት ተከፍቷል። ከዛ የመጡ ማለት ነው። ሱዳኖች እየመሩ ለመምጣቱ ደግሞ ትልቁ ማስረጃ በቁጥጥር ስር የዋሉ የሱዳን ወታደሮች አሉ፣ የሱዳን ጀኔራሎች አሉ። ቆስለው ሱዳን ውስጥ ሲታከሙ፣ ማነው ጎንደር ውስጥ ሲታከሙ የነበሩ፣ finally ህይወታቸው አልፎ ወደ ሱዳን መንግስት ተላልፎ የተሰጡ እንደነ ባሃኡዲን ዩሱፍ የተባለ አንድ አዋጊ ጀነራል ሱዳናዊ እዛም ጎንደር ውስጥ እርዳታ ሲያገኙ ከቆዩ በኋላ በመሞታቸው አስክሬናቸው ተላልፎ የተሰጠበት ሁኔታም አለ። ስለዚህ ሱዳኖች የኢትዮጵያን ሰላም ለማወክ ምንም አላደረጉም ማለት አይቻልም። በየጊዜው ሊያስተባብሉ ይችሉ ይሆናል፣ ግን ማስተባበል የሚችሉበት ደረጃ ላይ አይደሉም ያሉት። ምክንያቱም ጠንካራ ጠንካራ መረጃዎች አሉ። ለምሳሌ ያህል UNHCR ስደተኛ ብሎ የመዘገባቸውን መሳሪያ አስታጥቆ ወደ ኢትዮጵያ የመላኩ ነገር፣ እንዲሁም ደግሞ በቀላሉ መገናኘት እንዲችሉ ከዓለም አቀፉ ማህበረሰብ ጋር ይሄ አሸባሪ ቡድን እንዲያገኝ መገናኘት እንዲችል የተለያዩ የሬዲዮ መገናኛዎችን በሱዳን በኩል አድርገው ወደዛ ሲያስተላልፉ እንደነበረ ይታወቃል። ኔትወርክ ለመትከልም ሙከራ ተደርጎም ኢትዮጵያ ድሮኖች ማለት ነው በአየር ኃይላችን አማካኝነት ድባቅ የተመታበት ሁኔታም አለ። መግለጫውም መረጃውም ስላለ ማለት ነው። ስለዚህ ይሄንን የሚፈልጉ ሰዎች አሉ። በኢትዮጵያና በሱዳን መካከል ያለው ግንኙነት ከጊዜ ወደ ጊዜ እየሻከረ እንዲመጣ ከፍተኛ ስራ ሲሰሩ የነበሩ ኃይሎች አሉ። አንደኛው ግብጽ ነው። ግን ይሄንን አሁን ማርገብ ችሏል። አሁን ባለው ሁኔታ በኢትዮጵያና በሱዳን መካከል ያለው ግንኙነት በኢትዮጵያ ትዕግስት፣ በኢትዮጵያ ዲፕሎማሲያዊ ጥረት መርገብ ችሏል። ነገሮቹ በዚህ የሚቀጥሉ ከሆነ ነገ ከነገ ወዲያ ደግሞ ከዚህ የተሻለ ጥሩ ነገር መስማት እንደምንችል ማረጋገጥ ይቻላል። እንደ ሱዳን የውጭ ጉዳይ ሚኒስትር ከሆነ ደግሞ በሁለቱ ሀገሮች መካከል ምንም ይፈጠር ምን የቀጥታ ውይይት መስመሮቻችን ግን ሁሌም ክፍት መሆን አለባቸው ብለው ሰሞኑን ሱዳኖች የሰጡት መግለጫም አንድ ትልቅ ማሳያ ነውና በነገራችን ላይ ወይዘሮ መርየም ሳዲቅ የሱዳን የውጭ ጉዳይ ሚኒስትር የነበሩት ሳዲቅ አልማህዲ ልጅ የሆኑት ማለት ነው። እሳቸው እንግዲህ ከሚኒስትር ማዕረግነታቸው ተነስተዋል። ምክንያቱም ተወካይ ሚኒስትር ነው ያለው በአሁኑ ሰዓት። የሱዳን የውሃና መስኖ ሚኒስትሩ ፕሮፌሰር ያሲር አባስም እንደዚሁ ከስልጣናቸው ይነሱ አይነሱ የሚታወቅ ነገር የለም። ግን ስለ ኢትዮጵያ ህዳሴ ግድብ መግለጫ የሚሰጡት፣ ስለ ድርድር መግለጫ የሚሰጡት ስማቸው እንዲጠቀስ የማይፈልጉ የሱዳን ተደራዳሪ ወይም ደግሞ ስማቸው እንዲጠቀስ ያልፈለጉ የሱዳን ባለስልጣን እየተባለ ነው ሰሞኑን መግለጫ እየተሰጠ ያለው። ፕሮፌሰር ያሲር አባስ የት ናቸው ያሉት የሚለው ነገር እንግዲህ ነገ ከነገ ወዲያ በምናገኛቸው መረጃዎች ልናውቅ እንችል ይሆናል። ስለዚህ የሱዳን መንግስት የትግራይ አማጽያንን ይደግፋል የተባለው ጉዳይ ግን ከእውነት የራቀ አሉባልታ ነው ብለው ነው ሱዳኖች መግለጫ እየሰጡ ያሉት። ግን ቅድም ባነሳናቸው መረጃዎች እና ማስረጃዎች መሰረት ተንተርሰን እንኳን ብንናገር ሱዳን እጁን ነጻ የሚያደርግበት ከኢትዮጵያ ጣልቃ ገብነት እጅ የለም ቢልም ነገር ግን ይሄ በፍጹም ተቀባይነት የሌለው ነገር መሆኑን ማሳየት ይቻላል ማለት ነው። እንግዲህ ዞሮ ዞሮም ከዚህ ከኢትዮ ሱዳን ጋር ተያይዞም ያሉት ግንኙነቶች ምንም እንኳን ከዚህ በፊት የሻከሩ ቢሆንም አሁን ግን እየተሻሻሉ እንደሚመጡ፣ ወደፊትም ደግሞ ከዚህ የተሻለ ጥሩ ነገር እንደምንሰማ ተስፋ እናደርጋለን። ይሄን የምንልበት ምክንያት አሁን የተገኘው ድልም፣ አሁን የተገኘው ዲፕሎማሲያዊ ድልም የኢትዮጵያ ትዕግስት ነው፣ የኢትዮጵያ ቅንነት ነው። ስለዚህ እነዚህ ነገሮች እየቀጠሉ ሲሄዱ ደግሞ ከዚህ የተሻለ ነገር ይመጣል። በሱዳንና በኢትዮጵያ መካከል ያሉት የንግድ ግንኙነቶች ይቀጥላሉ፣ ወንድማማችነቱ ይቀጥላል የሚል ተስፋ ነው ያለን። እንግዲህ ይሄ አንዱ እናደርሳችኋለን ካልናችሁ መረጃ ውስጥ አንዱ ነው። ከእረፍት በኋላ ተመልሰን ስንመጣ ድርድሩ ይጀመርልን የሚሉ ጩኸቶች ደግሞ ሰሞኑን እየተበራከቱ ነውና ይሄስ ምንድን ነው የሚለውን በዝርዝር እንመለከታለን። ቅድም ከእረፍት በፊት ወደ አነሳሁት ጉዳይ ከመመለሴ በፊት በ0115543316 ወይም በ0115543319 ልትደውሉልን ትችላላችሁ። ከአሁኑ ሰዓት ጀምሮ በዩቲዩብ፣ በፌስቡክ አዋሽ 90.7 ኤፍኤም ብላችሁ ተከታተሉን። በቴሌግራም አዋሽ ኤፍኤም 90.7። የድምፅና የ SMS መልእክት ማስተላለፍ ለምትፈልጉ ደግሞ በ6804 ላይ ታገኙናላችሁ። ለማንኛውም ወደ ቅድም ወደ አነሳሁት ሀሳብ ስመለስ የድርድሩ ይጀመርልን ጩኸቶች መበራከትን ተመልክቶ የተለያዩ መረጃዎችን ወደ እናንተ አደርሳለሁ ብያችሁ ነበረ። እንግዲህ እንደሚታወቀው ኢትዮጵያ ህዳሴ ግድብ ከተጀመረበት ጊዜ ጀምሮ ወደ 11ኛ ዓመት ነው ማለት ነው። እስካሁን ድረስ ድርድር የሚባል ነገር አለ። ድርድሩ እስካሁን አልተሳካም። ግን ድርድሩ እንደተጀመረ መጀመሪያ አካባቢ የሶስቱ ባለስልጣናት እንደተናገሩት ከሆነ ተደራዳሪዎች በ90 በሚሆኑ ጉዳዮች ላይ፣ 90% በሚሆኑ ጉዳዮች ላይ ተስማምተናል፣ የቀሩን ጥቂት ጉዳዮች ናቸው ብለው ነበረ። ግን እነዚህ ጥቂት ጉዳዮች እየሰፉ እየሰፉ አንዳንድ ጊዜ ከአጀንዳ ውጭም እየሆኑ አቅጣጫቸውንም እየቀየሩ አሁን ያለንበት ደረጃ ላይ ደርሰናል ማለት ነው። ድርድር የሚያቋርጡት እነሱ ናቸው። ግብጽ፣ ሱዳን ሶስት አራት ጊዜ ድርድር አቋርጠው ወጥተው ያውቃሉ። ግን ድርድሩ ደግሞ ጋብ ሲልባቸው ድርድሩ ሊጀመር ይገባል የሚል ጩኸት ደግሞ ዳግም ያሰማሉ። ኢትዮጵያ ሶስተኛው ዙር ሙሌት ላከናውን ነው ብላ ወደ 17,000 ሄክታር መሬት ከደን አጸዳለሁ ብላ እንቅስቃሴ ከጀመረች ጊዜ ጀምሮ ደግሞ አዳዲስ ጩኸቶችን እየሰማን ነው። በተለይ ከድርድሩ ጋር ተያይዞ የህዳሴው ግድብ ድርድር በቅርቡ ይጀምራል ብለን እየጠበቅን ነው ሲሉ አንድ የሱዳን ባለስልጣን ተናግረዋል ብለው አልአይን የዜና ወኪል February 1 2022 ላይ የሰራውን ዜና ማስታወስ ተገቢ ነው። በኢትዮጵያ ህዳሴ ግድብ ዙሪያ በአፍሪካ ህብረት አደራዳሪነት ሲካሄድ የነበረው ድርድር ከተጀመረ ለመደራደርና ሶስቱንም ሀገራት የሚያስማማ አስገዳጅ ህግ ይኖር ዘንድ ጠንክረን እንሰራለን ሲሉ በሱዳን የውሃና መስኖ ሚኒስቴር መስሪያ ቤት የሚሰሩ አንድ ስማቸው እንዲጠቀስ ያልፈለጉ ሱዳናዊ ባለስልጣን ለአልአይን የዜና ወኪል ገልጸው ነበረ። እንግዲህ እኒህ ሰው ስማቸው እንዲጠቀስ ያልፈለጉ ግን ሱዳናዊ ባለስልጣን ተብለው ነው የቀረቡት። ይሄ ጉዳይ ስማቸው እንዲጠቀስ እንዳይጠቀስ የሚያደርግ ነገር የለውም። መረጃው እሳቸው እየሰጡ ያሉት ስለ ድርድር ነው። ድርድር አዲስ ነገር የለውም። ሌላ የሀገር ሚስጥር የሚሰጡ ሰውም ሆነውም አይደለም። ግን ለምንድን ነው ስማቸው እንዲጠቀስ ያልፈለጉት የሚለውን ጉዳይ ስንመለከት ምናልባት ከግብጽ አካባቢ የሚነሱ አንዳንድ ነገሮች ነበሩ። የኢትዮጵያ ህዳሴ ግድብ ጉዳይ ሱዳኖች አሁን ትኩረት ሰጥተው እየተንቀሳቀሱበት አይደለም። ምክንያቱም በውስጥ ጉዳይ busy ሆነዋል እነሱ። ስለዚህ አሁን ሱዳኖች ላይ ተስፋ ብዙ መጣል ተገቢ አይደለም ሲሉ አንዳንድ የግብጽ ባለስልጣኖች መግለጫ ሰጥተው ነበረ እና ምናልባት እንግዲህ ሱዳንም አለ ለማለት እነሱ ምናባዊ የሆነ ሰው አምጥተው ስሙ እንዲጠቀስ ያልፈለገ አንድ የሱዳን ተደራዳሪ ወይም ደግሞ በሱዳን የውሃና መስኖ ሚኒስቴር ውስጥ የሚሰራ አንድ ሱዳናዊ ባለስልጣን ግን ስሜን ደብቁልኝ ያለ ሰው እንዲህ ብሏል ብለው መግለጫ ሰጥተዋል ሰሞኑንና ይሄ አንድ ጉዳይ ነው። ሌላው ከዚህ ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ ድርድሩ ይጀመርልን የሚለው ጩኸት እየተበራከተ ለመሆኑ በኢትዮጵያ ህዳሴ ግድብ ዙሪያ ለመደራደር ጥቅሙ ለኢትዮጵያ እንጂ ለኛ የሚፈይደን ነገር የለም ሲሉ አንድ ግብፃዊ ባለስልጣን ተናግረዋል። እና ይሄ እንግዲህ ከርዕሱ እንኳን ብንነሳ ድርድሩ የሚጠቅማቸው እነሱን ከሆነ ለምን እያቋረጡ ይወጣሉ? ድርድሩ የሚጠቅማቸው እነሱን ከሆነ ለምን የድርድር እንቅፋት ይሆናሉ? ድርድሩ የሚጠቅማቸው እነሱን ከሆነ ለምን ከአጀንዳ እየወጡ ኢትዮጵያን በማወዛገብ ወደ አልሆነ ነገር ይወስዱታል? ድርድሩ የሚጠቅማቸው ለእነሱ ከሆነ አፍሪካ ህብረት ያደራድር ሲባል ለምን እምቢ ይላሉ የሚሉ ጥያቄዎችና ሌሎችን ማንሳት እንችላለን። ግን ይሄ ከፍጆታ ያነሰ ከፍጆታ የበለጠ ወሬም አይደለም። በነገራችን ላይ ሌላው ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ የአልጄሪያ አሸማጋይነት በእኛ በኩል የምንቀበለው ጉዳይ ነው። አልጄሪያ እና ግብጽ አንድ አይነት ህዝቦች ናቸው ሲሉ ሰሞኑን መግለጫም ሰጥተዋልና እንደነዚህ አይነት ደግሞ ተገቢ ያልሆኑ መግለጫዎችንም ደግሞ ከወደ ግብጽ እንሰማለን። ድርድሩን አስመልክቶ አልጄሪያ አረብ ስለሆነ ወይም ደግሞ አልጄሪያ የአረብ ሊግ አባል ስለሆነ ወይ ደግሞ አልጄሪያ የሰሜን አፍሪካ ሀገር ስለሆነ ለግብጽ ያዳላል ብሎ ማሰብ ተገቢ አይመስለንም። ሰሞኑን እንኳን ራሱ ከዚህ ከሴኔጋል ጋር ተያይዞ ምናልባት ሰዓቱ ሲደርስኝ የምንመጣበት ጉዳይ ይሆናል እንጂ የሴኔጋሉ ፕሬዚደንት የአፍሪካ ህብረት ሊቀመንበር ተደርገው ተሹመዋል። ሰሞኑን ከዲሞክራቲክ ኮንጎ ፕሬዚደንት ተቀብለው ማለት ነው፣ ከፌሊክስ ቺሴኬዲ ተቀብለው እሳቸው ሆነዋል እና የሴኔጋሉ ፕሬዚደንት የአፍሪካ ህብረት መሪ መሆናቸው ከድርድሩ አንጻር፣ ከኢትዮጵያ ህዳሴ ግድብ ድርድር አንጻር ከፍተኛ ጠቀሜታ ይኖረዋል የሚል ግምት አለን ብለው ግብጾች ሰሞኑ መግለጫ ሲሰጡ ነበረ። የሴኔጋሉ ፕሬዚደንት ወደ አዲስ አበባ ለህብረቱ ጉባኤ ከመምጣታቸው በፊት አንድ ሳምንት ቀደም ብለው ግብጽ ውስጥ 2 ቀን ሲመካከሩ እንደነበረ እናስታውሳለን። ግብጾች የሚፈልጉት ከዚህ በፊትም ፌሊክስ ቺሴኬዲ ወደ አዲስ አበባ መጥተው የአፍሪካ ህብረት መሪነታቸውን ከመቀበላቸው በፊት ተመሳሳይ ነገር ሲያደርጉ እንደነበረ ይታወቃል። ድርድሩን ያግዙናል ብለውም ሲያስቡ ነበረ። ግን አሁንም በድጋሚ የምንለው ነገር ቢኖር ድርድሩ የሚመራው በአፍሪካ ህብረት ነው። አፍሪካ ህብረት ማለት መርህ ያለው፣ መመሪያ ያለው ትልቅ ተቋም ነው። ስለዚህ ማንም መጥቶ እንደፈለገ የሚጎትተው ህብረት ወይም ደግሞ ተቋም ሳይሆን በመርህ የሚመራ ስለሆነ እንኳን ሴኔጋል አይደለም ግብጾች ራሱ ተራ ደርሷቸው የአፍሪካ ህብረት ሊቀመንበር ቢሆኑም እንኳን ቅንጣት ታህል ተጽዕኖ በኢትዮጵያ ላይ ማድረግ እንደማይችሉ ከወዲሁ ለማሳሰብ ያህል ነው። ስለሆነም ይላሉ የግብፁ የቀድሞው የውሃና መስኖ ሚኒስትር ዶክተር መሐመድ ነስርዲን አላም ሲናገሩ ከዚህ ጋር በተያያዘ፣ ስለሆነም ተሰላችተን ወይም ተበሳጭተን ድርድሩን መተው የለብንም እያሉ ነው። እንግዲህ ይህንን I think ይህንን መልእክታቸውን ለኢትዮጵያ ሳይሆን ወይም ለሌላ አካል ሳይሆን ለራሳቸው ባለስልጣናት፣ ለራሳቸው ተደራዳሪዎች ቢናገሩ ነው ጥሩ የሚሆነው። ይህንን መደራደር እነሱን የሚጠቅም ከሆነ እንደነ ዶክተር አባስ ሸራቂ የተባሉ ምሁራን እና ሌሎች ጋዜጠኞች እንደነ መሐመድ ዒስመት የሚባሉ ጋዜጠኞች እና እንደነ ዒባዱዲን ሁሴን የተባሉ የሱዳን የግብጽ ጋዜጠኞችና የፓርላማ አባሎች ለነሱ ነው ይሄ መልእክት መደረግ ያለበት። ምክንያቱም እንቅፋት እየሆኑ ያሉ እንደነሱ ያሉ ሰዎች ስለሆኑ ማለት ነው። ዞሮ ዞሮ ድርድሩ የሚጠቅማቸው ከሆነ ደግሞ ግብጾች አንድ ማድረግ ያለባቸው ነገር አለ። እሱ ምንድን ነው? ሱዳን ውስጥ ገብተው ሱዳንን ሲበጠብጡ ከቆዩ በኋላ አልቡርሃን መፈንቅለ መንግስት እንዲያደርግ ከፍተኛ ጉትጎታ ካደረጉ በኋላ ሱዳን ተበጥብጧል። አሁን ሱዳን ውስጥ የሚኒስትር መስሪያ ቤቶችም የሉም፣ ፓርላማ አካባቢ ምንም ነገር የለም። ስለዚህ ስልጣኑ ወደ ሲቪል ማህበረሰቡ እንዲመለስ ግብጾች ግልበጣ እንዲደረግ ከፍተኛ ጥረት እንዳደረጉ ሁሉ አሁን ደግሞ የሱዳን ሲቪል መንግስት ስልጣን ላይ እንዲወጣ፣ መፈንቅለ መንግስት እንዲቆም ከፍተኛ ስራ መስራት ይጠበቅባቸዋል፣ ሱዳን ወደ ድርድር እንዲመጣ ከፈለጉ። ምክንያቱም ሱዳን ወደ ድርድር እንዲመጣ የአፍሪካ ህብረት የጣለበት ማዕቀብ ሊነሳለት ይገባል። የአፍሪካ ህብረት የጣለበት ማዕቀብ እንዲነሳ ደግሞ የሱዳን መንግስት ወደ ሲቪል መስተዳደሩ መመለስ መቻል አለበት። ይሄን ማድረግ እስካልቻለ ድረስ በሶስቱ ሀገሮች ያለው ድርድር ሊጀመር አይችልም፣ መቼም ሊጀመር አይችልም ማለት ነው። ስለዚህ ይሄንን ጠንቅቀው ሊያውቁት ይገባል። ሌላው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ከጭንቅ የምንወጣበት ጊዜ ደርሶ ይሆን እንዴ ሲሉም ባለፈው አንድ መረጃ አካፍለናችሁ ነበረ። ይሄ መረጃም ይገርማል። እንግዲህ የኢትዮጵያ ህዳሴ ግድብ ጭንቅ ነው ወይ? ይህን ያክል እነሱን የሚያስጨንቅ ነው ወይ? የልማት ፕሮጀክት ነው፣ በማንም ላይ ተጽዕኖ የማያሳድር ፕሮጀክት መሆኑ እየታወቀ ከጭንቅ ነጻ የምንሆንበት ጊዜ ይመጣ ይሆን ሲሉ የሰጡት ነገር እጅግ አስገርሞናል። የግብጽ ፕሬዚደንት አብዱልፈታህ ሲሲ ባለፈው ሳምንት ወደ ኤሚሬትስ ያደረጓቸውን ጉብኝትና ቀጥለው ደግሞ በቀናት ልዩነት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ወደዛ ወደ ኤሚሬትስ ያደረጓቸውን ጉብኝቶች አንድ ላይ አስተሳስሮ አንድምታቸውን መተንተን ተፈጥሯዊ ነው። ይህ የሁለት ሀገሩ መሪዎች ያደረጉት ጉብኝት ከኢትዮጵያ ህዳሴ ግድብ ድርድር ጋር ተያያዥነት ያለው ነው። ድርድሩ እንደማስጀመር ጥረቶች ሂደት አንዱ አካል ነው። ኢትዮጵያ በውጭ ጉዳይ ሚኒስትሩ አማካኝነት የአረቦችን አሸማጋይነት የተቀበለች መሆኑና በአፍሪካ ህብረት አደራዳሪነት ያላትን ጽኑ አቋም መግለጿ ነገሮች ወደ መግባባት እየተጠጉ ነው እንድንል አድርጎናል ነው እያሉ ያሉት። እንግዲህ ይሄ የእነሱ ተስፋ ነው በነገራችን ላይ እንጂ በኢትዮጵያ አካባቢ ከዚህ ከኢትዮጵያ ህዳሴ ግድብ ግንባታም ጋር ሆነ ድርድርም ጋር ሆነ እና ሌሎች ጉዳዮች ጋር ኢትዮጵያ ግትር አቋምም የላትም እነሱ እንደሚሉት፣ ወይም ደግሞ በሌሎች ላይ ተጽዕኖ የመፍጠር አላማም ኑሯት አይደለም። አቋሙ ግልጽ ነው። ሁሌም ቢሆን ድርድር እነሱ እስከፈለጉ ድረስ በሩ ክፍት ነው። እነሱ አቋርጠው ከሄዱ ደግሞ ፈልገው በመጡ ጊዜ ድርድሩ በማንኛውም ጊዜ እንደሚጀመር ኢትዮጵያ ይፋ እያደረገች ያለበት ሁኔታ ነው ያለውና ይሄ አዲስ ነገር የለውም። የሱዳን የሉዓላዊ ምክር ቤት ምክትል ፕሬዚደንት ጄኔራል መሐመድ ሀምዳን ደግሎ አዲስ አበባ መሄድም ሌላኛው የመቀራረብ ምልክት ነው እንድንል አድርጎናል ነው እያሉ ያሉት። Of course የእሳቸው መምጣት አዲስ አበባ ላይ መጥተው ምክክር ማድረጋቸው ይታወቃል። ግን በዋናነት በሁለትዮሽ ግንኙነት ዙሪያ ነው ትኩረት አድርገው ሲነጋገሩ የነበሩት። በተለይ ደግሞ ከኢትዮ ሱዳን የድንበር ግጭት ጋር ተያይዞና ያንንም ተከትሎም የድንበር ላይ ንግድ ሙሉ ለሙሉ የቆመበት ሁኔታ ስለሆነ ያለው በሁሉም አካባቢ ያ ደግሞ ህዝቦችን ነው እየጎዳ ያለው። ህዝቦች ሲጎዱ ደግሞ የህዝብ ጫና በመንግስት ላይ እየበረታ ስለመጣ እሱን ለማብረድ ነው የመጡት። ስለዚህ የኢትዮጵያ ህዳሴ ግድብ ምናልባት እንደ አጀንዳ ተነስቶ ሊሆን ይችላል፣ ግን ሁለቱ ሀገሮች ተወያይተው የሚወስኑት ነገር የለም። በኢትዮጵያ ህዳሴ ግድብ ዙሪያ መሐመድ ሀምዳን ደቅሎም መጡ፣ አልቡርሃንም መጡ፣ ወይም ሌላ ትልቅ ባለስልጣን ቢመጡም በሁለትዮሽ ግንኙነት ዙሪያ በደንብ በሰፊው ሊወያዩ ይችሉ ይሆናል። ግን ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ድርድሩ ወይም ደግሞ ውይይቱ ሶስትዮሽ ነው እንጂ ሁለትዮሽ እንዳልሆነ ይታወቃልና ከዚህ ጋር በተያያዘ ምናልባት የማመቻቸት ስራ ሊሰሩ ይችሉ ይሆናል። ወይ ደግሞ ሱዳን አካባቢ የነበሩት የተሳሳቱ አቋሞች እንዲስተካከሉ የራሳቸውን ስራ ሊሰሩ ይችሉ ይሆናል እንጂ ከዛ በተረፈ ሁለቱ ሀገሮች ተነጋግረው የሚወስኑት ነገር እንደሌለ ይታወቃል። አብይ አህመድ በኢትዮጵያ የውስጥና የውጭ ጉዳዮች ሲያራምዳቸው የነበራቸውን ግትር አቋሞችንም ገሸሽ አድርጎ መለሳለስ መጀመሩ እንደ ጥሩ ማሳያዎች ተደርገው ተወስደዋል ነው እያሉ ያሉት። እንግዲህ መለሳለስ የሚሉት ነገር ቅድም እንዳልኩት ነው። መለሳለስም የለም፣ አቋማችን ሁሌም አንድ ነው ለማለት ያህል ነው። ግን ሆኖም ግን ኢትዮጵያ ለሱዳን እንቅጩን ነው የነገረቻቸው። ከዚህ ጋር ተያይዞ አሁን ሰሞኑን ኢትዮጵያ ውጭ ጉዳይ ሚኒስቴር በወጣ መረጃ መሰረት ከኢትዮጵያ ህዳሴ ግድብ አንጻር ሱዳን የያዘው አቋም ሶስተኛ ወገንን የሚጠቅም እንጂ ለሱዳን ህዝብ አንድም ነገር የሚፈይደው ነገር የለም ብለዋል የውጭ ጉዳይ ሚኒስትራችን። ይሄንን አልአረቢ የቴሌቪዥን ጣቢያም ዘግቦታል February 9 ላይ። ስለዚህ ይሄን በተመለከተ እውነት ነው፣ ሱዳን የያዘው አቋም ለሱዳን ህዝብ የሚጠቅም አይደለም። ምክንያቱም ሱዳኖች በግልጽ በይፋ የተናገሩት ነገር፣ አሁንም እየተናገሩ ያሉት ነገር ኢትዮጵያ ህዳሴ ግድብ በሱዳን ላይ የሚያሳድረው ችግር ሳይሆን እንዲያውም የሚያመጣው ብዙ ጥቅም አለ እያሉ ነው። አንደኛ የሱዳን ህዝብ አመቱን ሙሉ እንዲያርስ ከፍተኛ እድል ይሰጣል። ሁለተኛ ደግሞ በትነት ምክንያት 10% የሚሆነው የአባይ ውሃ ሱዳንና ግብጽ አካባቢ በሚደርስበት ጊዜ ሙቀቱ ከፍተኛ ስለሆነ በትነት የሚያልቀው ውሃ ይቀንሳል ነው። ስለዚህ በዚህም ደግሞ ኢትዮጵያ ላይ ግድብ መሰራቱ ለሁላችንም 10% የሚሆን ውሃ save ተደርጎልናል። በዚህም ኢትዮጵያ ልናደንቃት ይገባል፣ ልናግዛት ይገባል የሚል አቋም ነው ያላቸውና ይህንን አስመልክቶ የሰጡት መግለጫ ምናልባት የሱዳኖች አቋም አሁን አሁን ስንመለከተው የነበረው አቋም ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ የሶስተኛ ወገንን ጥቅም የሚያስከብር እንጂ የሱዳንን ጥቅም የሚያስከብር አይደለም ሲል ነው የኢትዮጵያ ውጭ ጉዳይ ሚኒስትር የዘገበው። ይሄ ትክክል ነገር ነው። ከኢትዮጵያ ህዳሴ ግድብ ሙሌትና አለቃቀቅ ጋር በተያያዘ ድርድር ልፈታው ያልቻለ ልዩነት መካከላቸው እንዳለ ይታወቃል። ከድንበር ውዝግቡ ጋር በተያያዘም ሱዳን ግዛቴን ወሯል፣ ዜጎችን ማፈናቅሏል ስትል ኢትዮጵያ መክሰሷ ይታወቃል። ግን ይሄንን ደግሞ አስተባብሎታል የሱዳን መንግስት። እኛ እያደረግን ያለነው ተፈጥሯዊ የሆነ መሬታችንን ያስመለስ ነው ነው እያሉ ያሉት። ግን እውነታው ይሄ እንዳልሆነ በተደጋጋሚ በምናነሳቸው መረጃዎች ላይ ስናደርስ መቆየታችን ይታወቃል። አድማጭ አለን። ከአድማጭ በኋላ እንመለሳለን። ሀሎ።
አለን፣ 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 አለን።
ኦ፣ እንዴት ናችሁ?
እንግዲህ መጀመሪያ ይሄንና አንተን ለመገናኘት እድሉን ያመጣ ሬዲዮን ስለነ ነገ ደግሞ የሬዲዮ ቀን በዓለም አቀፍ ደረጃ እና በኢትዮጵያ ደረጃ ለሶስተኛ፣ በዓለም አቀፉ ለ11ኛ ስለሚከበር በእንግሊዝኛ Happy Radio Day ብያለሁ። በአማርኛ መልካም የሬዲዮ ቀን፣ በኦሮምኛ Ayyaana Waggaa Raadiyoonii፣ በትግርኛ እንኳን ኣብፀሐና ናይ ሬድዮን መዓልቲ ብያለሁ። ምን ይደናል እንግዲህ በብሔር ብሔረሰብ በዓለም አቀፍ ቋንቋ ገብተናል።
አዎ፣ በጣም እናመሰግናለን አብነት።
አዎ፣ እና አንተ ደግሞ አሸወይን አድርገህ ተንትነህ ስታቀርበው በእውነት በእውነት እንዴት ደስ የሚል ነጥብ በነጥብ። ይሄ አባይ ጓዳ የሁሉም ጓዳ ነውና በሁሌ በናፍቆት ሁለታችሁንም አመድንም አንተንም ምናፍቀው ለዚህ ነው። እና ጥሩ ነገር እያልክ ነው። እስኪ ደግሞ እኛ ደግሞ እናክልበት ብለን ነው።
አዎ፣ ይታከልበት።
በኋላ መጀመሪያ ላይ የምለው ይሄ ሳምንት ባለፈው ሳምንት የአፍሪካ ህብረት ስብሰባ ከነበረበት ጀምሮ ሴኔጋሉም እድለኛ ናቸው እላቸዋለሁ። ፕሬዚደንቱ የአፍሪካ ህብረት ፕሬዚደንት ሲሆኑ ደግሞ እዚህ ሆነው ዋንጫውን ሲበሉ አዩ እዛ ሀገርና መቼም ኢትዮጵያ ገዳም ናት፣ እግራቸው እርጥብ ነውና ይሄን እንዳይረሱ ነው። ግብጽ ሄደው ተነጋግረው ቢመጡ ቅድም ያልከው በመርህ ነው የሚንቀሳቀሱትና ያለ መርህ ምንም የሚደረግ ነገር የለም። ነገር ግን በሱዳንና ወደ ግብጽ አካባቢ አሁንም ጦርነቱ አልቆምም። ታውቃለህ፣ መካከል ላይም ከፍተኛ ችግር አለ። ራሷ ላይ ጦስ እየመጣ ነው። ሱዳን ወደ ግብጽ የሚሄዱ ትልልቅ ቦታዎች ኤክስፖርት እና import የሚደረጉ በሎሪ በጭነት የሚሄዱ እየተደረገ አይደለም። ስለዚህ ጦርነት በጣም አስቀያሚ ነው። እኛ ጋም ጦርነት፣ እዛም ጦርነት፣ ሁሉም ጋር ጦርነት። እስካሁን ጦርነት አልበረደችም እና ከጦርነት ጥሩነት የለውም። እኔ እንግዲህ በውትድርና እንዳለፈ ሰው በጦርነት ሰላምና በጦርነት ቆንጆና የሰላም አስቀያሚ የለውም ስለሚባል በቃችሁ ቢባል ይሻላል። ሰላም ካለ አይደለም አባይና ህዳሴው ለእኛ ለዓለምም ይበቃል ከተፋቀርንና እኛ ደግሞ ራሳችን ነው፣ ችሮታ አይደለም ማንም የሚሰጠን። ከአንተ ይሄ ምን ማለት ነው? ምግቡ ቀርቦ ሳትታጠብ ብላ ማለት ነው። እዚህ ላይ ይሄን አድርጉ፣ በዚህ አታድርጉ፣ እኛ እንጠቀም ማለት እነሱ ሐዋሳ አስዋን ግድብን ሲጠቀሙ ያን ሁሉ percent እኛ ምንም አላልንም፣ እየተጠቀሙ ነው። መሬት መብራት 90 ምናምን percent አላቸው። ምንም ችግር የለባቸውም። እኛ እየተጨናበትን ስላለን እባካችሁ ግብጾች ስራችሁን ስሩ፣ ስራችን እንስራ፣ በዲፕሎማሲ እንቀጥል። ከጦርነትና ወደዛም ወደዚህም ከማለት የሚመጣ ነገር የለም። ባለፈውም ሰምተናል። እሳቸው የግብፁ ፕሬዚደንት ቻይና ሲሄዱ አቀባበል እንግዲህ አንዳንዴ እንደ ድንኳን ሰበራ ነው መሰለኝ የሚያስመስለው። ራሳቸው ልኳን ተቀበሏቸው፣ ራሳቸው ሸኟቸው። ምክንያቱም ቻይናም ትልቋ የዓለም አቀፉ ዲፕሎማሲ ስለሆነ እሷንም ጠምዝዞ ማኖ ለማስነካት ሊሆን ይችላል። ነገር ግን ፊት ነስታቸዋለች ቻይና፣ እንደፈለጉት አልተቀበለቻቸው። ወደኛ ስንመጣ አሁንም የሚያስፈልገን ህዳሴውን እንገነባለን። አንዳንዴ ወጣ ገቡ የሚባሉ ነገሮች ካሉ አሁን ጠንካራ ዲፕሎማሲ ነው። አሁን ቀደም እንዳልከው የህዝብ ለህዝብ እዚህም ባለፈው አውርተናል። አብሲኒያ የወደ አብሲኒያ ማዕከል የሱዳንና የኢትዮጵያ የባህል ግንኙነት ብለን እኔም የተሳተፍኩበት ጥሩ ፕሮግራም ነበር። የ7000 ዓመት ታሪክ ያለን ሀገር ነን፣ እኛ እንለያይም የሚባለው የዛ አምባሳደር የተናገሩት፣ ይሄ ደግሞ በተገላቢጦሽ በወራት ውስጥ ሱዳን ውስጥ መደረጉ ይሄ ነው የሚያስፈልገው። የህዝብ ለህዝብ ትስስሩ ትልቅ ውጤት ያመጣል። ስለዚህ እኛ የዓለም ህዝቦች አንድ በመተሳሰር እያለን ከሱዳን ወደዚህ ከዚህ ወደዛ በመኪና በአይሮፕላን እየሄድን ይሄ ደግሞ ግንኙነትን ህዝብ ፈልጋለሁ ካለ ይሄን ካዳበርን በእውነት ሶስቱ አገሮች የሱዳንም ሰላም መጥቶ እኛም ሰላማችን መጥቶ ሁለታችንም ሶስታችን በጠረጴዛ ዙሪያ win-win በሚባል በአሸናፊ መርህ ተገናኝተን ለማሸነፍ ይብቃ እላለሁ። መጨረሻ ላይ አንድ ነገር ጥዬ ማልፈው ዛሬ በማህበራዊ ድረገጽ ላይ ሲመላለስ የነበረ አንድ የ13 ዓመት ልጅ ጠፍቷል ተብሎ አንዳንዴ ልጆችን ትሪት የምናደርግበት ነው። አስተማሪው ሂሳብ ስለወደቅ ሰባተኛ ክፍል ትደግማለህ ተባለ። እቤት ሲገባ ደግሞ ወላጅ ለምን ታስመጣለህ ተብለው ግሰጻ ሲያደርግበት ጠፋ ተብሎ አሁን ተገኝቷል። ስለዚህ አስተማሪዎች ከተማሪ የሚበልጠው ስነ ልቦና የሚባል ነገር ሂሳብን ካልወደቀ ልጁ በእንግሊዝ ጎበዝ ሊሆን ይችላል። ትወድቃለህ የሚለውን ነገር ለሌሎችም አስተማሪ ስለሆነ ስነ ልቦና ልጆችን የምናስተምርበት ስነ ልቦና ይኑረን የሚለውን ሀሳብ በዚህ አጋጣሚ ልጁ በመገኘቱ ደስ ይለኝ። ነገር ግን የተሰጠው ሀሳብና አእምሮን የሚነካ ስለሆነ እኛም እንደ ወላጆች እንዲህ አይነት አስተማሪዎች እንዳይመጡ እችን ነገር ተናግሬ ለማለፍ ነው። አመሰግናለሁ።
እጅግ አድርገን እናመሰግናለን አስር አለቃ አብነት ከአብነት። እሺ፣ እናመሰግናለን በጣም። የተከበራችሁና የተወደዳችሁ አድማጮቻችን አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ፕሮግራማችን ከአባይ ጓዳ ነው። ሌላ አድማጭ አለን። አድማጭ ሰምተን እንመለሳለን። ሀሎ።
ሀሎ ሀሎ።
ሀሎ ሀሎ፣ ወለተ።
ኡመርዬ እንዴት ነህ?
አለሁ አለሁ፣ ደህና ነሽ?
አወከኝ አይደል?
እንዴታ አንቺን የማያውቅ አለ እንዴ?
ደህና ነህ?
ሰላም ነኝ ሰላም ነኝ። እንዴት ነሽ?
አለሁ አለሁ። ማሜ የለም ዛሬ።
አዎ ማሜ ፈቅጄለት ነው።
ስልኩ ግን ልክ ነው።
አዎ ትንሽ እስኪ ተነቃ ትንሽ እስኪ ትንሽ ዞር ዞር በይ እስኪ ትንሽ። አሁንም ትንሽ እስኪ እየተወዛወዝሽ እስኪ እንትን በይ።
እሺ አሁን
አዎ አሁን ጥሩ ነው። እሺ
አሁን ጥሩ ነው።
አዎ አሁን ጥሩ ነው።
እሺ ኡመርዬ ደህና ነህ?
ደህና ነኝ ደህና ነኝ። እንዴት ነሽ?
አለሁ አለሁ። በጣም ነው የምወድህ፣ በጣም አከብርሃለሁ። እግዚአብሔር ይስጥልን።
አዎ
በጣም ነው የማከብርህ። እሺ
እሺ፣ እኛም በጣም ነው የምናከብርሽ በእውነት ምክንያቱም አድማጭ ብቻ ሳትሆኚ አጋራችን ነሽ። የምታነሻቸው ሀሳቦች ጥሩ ጥሩ ናቸው። ስለዚህ ከአንድ አድማጭ ደግሞ የሚጠበቀው ይሄ ነው። እጅግ አድርገን እናመሰግናለን አንቺንም።
እሺ ኡመርዬ አመሰግናለሁ። አንተንም አከብርሃለሁ። ሀሳቤን ልቀጥል ኡመርዬ።
እሺ እሺ፣ ቀጥይ።
ከግብጽ ልጀምርና ማለት ነው። ግብጽ ለእኛ መቼም የመርዝ ብልቃጣችን ናት፣ ከመጀመሪያ እስከ መጨረሻ ማለት ነው። እኛ ድርድሩንም እምቢ አላልናትም። አንተ አሁን እስኪ እንደው ይችን ቃላት ለእነሱ በሚገባቸው ቋንቋ ንገራቸው። ቤት ሰርተው ላይገቡበት ነው ቤት የሚሰሩት። እንደችን ቃላት እስኪ በአረበኛ ዝም ብለህ ፌስቡክ ላይም ቢሆን ስራልኝ። ለምን መሰለህ አንተ ቤት ትሰራለህ አይደለ? ልትገባበት አይደል? ልትቀመጥበት አይደል የምትሰራው?
እውነት ነው።
እኛ እኮ ይሄን ሁሉ ብር ከኪሳችን እያወጣን እርዳታ ሲከለክሉን ምን ሲሉን ዓለም ባንክ ላይ እንኳን ሲከለክሉን እኮ የእነሱን እንትናቸውን ተጠቅሞ ሲከለክሉን በኪሳችን እኮ ነው አይደለ እዚያ ያደረስነው አይደል? ግድቡ አሁን እኮ የመጠቀም መብታችን ነው። ለምን ብትል አንደኛው ሀቃችን ነው፣ ገንዘባችን ነው። የእነሱን ገንዘብ አይደለም እየተጠቀምን ያለው ነው። ደግሞ እኛ ሁሉንም እናስቀር አላልንም አይደለ እንዴ? ኢትዮጵያ እኮ አብዛኛው ሰው በኩበት የሚጠቀምበት ሀገር፣ በኩራዝ የሚጠቀምበት ሀገር ነው። እስካሁን እኮ እነሱ እየተጠቀሙበት ነው። እነሱ እኮ መንገድ ላይ ሙዝና ብርቱካን አንስተው ነው የሚበሉት። እኛ ግን ምንም የለንም አይደለ እንዴ?
አዎ።
ይሄን ግንዛቤ መፍጠር አለባቸው። ሁሌ ለምን አተካራ ይፈጥራሉ? ለምን የመርዝ ብልጫ ይሆንብናል? በዚህ ጋር ጦርነት ያስነሱብናል። አሁን ሱዳንን መጀመሪያ ግን እኛ ላይ እንትን ጫና እንዲፈጠር ነበረ። ይሄን ቆስቁሳ ይሄን ነገር ያመጣችባት። አሁን ላይ ግን ኢትዮጵያን የነካ ሰው መቼም ያው የምታየው ነው። ወደ ራሷ እሷም ጋር አልተስማሙም።
አዎ።
እንደገና አሁን ግብጽ እንትን ሱዳን ትደራደር ምናምን ትላለች። እንድትደራደር በጣም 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 በአስቸጋሪ ውስጥ ከከተተቻት ማጥ ማውጣት አለባት።
በትክክል።
አዎ፣ ስታወጣት ነው። ከዛ ከጭንቋ ስታወጣት ከዛ በኋላ እኛ ጋር መደራደር ትችላለች። ለምን ግብጽ ናት እንዲህ እያደረገቻት ያለችው። ግብጽ እኮ ያላሳሳተችው ሰው የለም አይደለ እንዴ?
እውነት ነው።
ምንም እሷ ለእኛ ያልቆፈረችው ምንም ነገር አንዲት ነገር ለኢትዮጵያ የሚያጠፋ ነገር ያላረገችው ነገር የለም። ግን አልተሳካላትም። እኛ እስካሁን አለነ። ለምን እኛ ማለት ነው እንትንም ፖለቲካውም እንትን ቢንሸራተት ህዝቡ አንድ ነው፣ ጀግና ነው ህዝቡ። እኔ በጣም ነው የማደንቀው። በችግር የማይበገር ህዝብ ስለሆነ ይኸው አለን እስካሁን ድረስ። ግብጽ ግን እስካሁንም አጥፍታን ነበር አይደለ እንዴ?
አዎ አዎ።
ስለዚህ ግብጽ እንደው ወደ ራሷ ብትመለስና እንደው እንትን ብትል፣ እኛ ቤት ሰርተሽ አትቀመጭበትም ወይ? ቤት የምትሰሪው ልትቀመጭበት አይደለ። እኛ ህዳሴ ግድቡን ልንጠቀምበት ነው ከኪሳችን አውጥተን የሰራ ነው ብለህ እንደው ይሄን በሚገባቸው ቋንቋ
በአረብኛ ነግራችኋለሁ ወይ ፌስቡክ ላይ ለጥፈዋለሁ ወይ ደግሞ የሆነ ነገር እናደርጋለን።
ለጥፈው። ከዛ ወደ ሱዳን ልምጣ ኡመርዬ። ሱዳን ማለት ነው እኛ ብዙ ነገር እኮ አድርጋናለች። አሁን አላደረግኩም የሚሉትን እኔ አልቀበለውም። ለምን ብትል መረጃ እንኳን አለን እኮ፣ መታወቂያ ይዘው ምን ይዘው እኮ መጥተው ብዙ ነገር አድርገውናል። አሁንም እኮ ያን ለማስከፈት እኮ የማይጠሩት ጉድጓድ የላቸውም አይደል እንዴ? ሄሎ።
አዎ ይሰማል፣ ይሰማል። ቀጥይ።
እየሰማኝ ነው።
ይሰማል።
ለዚህ ሰዎቹ እያገዙ እኮ አሁንም ያንን አስከፍተው እኮ ሌላ ነገር ለማምጣት እኮ የማይጠሩት ጉድጓድ የማይቆፍሩት ጉድጓድ የላቸውም። ብዙ ነገር እያደረጉ ነው እኮ ያለው። የኢትዮጵያ መንግስት እኮ ሁሉን ነገር በትህትና ሁሉን ነገር በስነ ምግባር ይዞት ነው እንጂ እነሱ እኮ ሌላ ነገር አድርሰውናል። ቦታችን የሚሉት ደግሞ የራሳችን ቦታ ነው። የኢትዮጵያ እኮ ግብፅም የኢትዮጵያ እንደሆነ እኮ ታሪክ ይነግራል አይደል እንዴ? እንዴ እንኳን እዚህ ጋር ደንበራችን ጋር እኮ ግብፅ ራሱ የእኛ እንደነበረች ታሪክ ይነግረናል። እና ወደ ራሳቸው ተመልሰው ራሳቸውን ማስተካከል ነው ያለበት። ደግሞ ሊያታልሉን ፈልገው እንደሆነ እኛ አሁን ማንንም እንዲያታልለን አንፈልግም። ለምን መሰለህ? እኛ አሁን ማለት ነው ወዳጅ ጠላታችን የምንለይበት ጊዜ ስለሆነ ማንንም እንዲያታልለን አንፈልግም። ሁሉንም በጥንቃቄ ነው የምናየው። ኢትዮጵያን የነካ ሰው ግን ይኸው አሜሪካን ታየዋለህ እንግዲህ የደረሰባትን ውጥረት ማለት ነው። ኢትዮጵያን የነካ ሰው ይኸው ፑቲንን ጥሎባት መከራዋን እያየች ነው። አይኗን አሸናድራ እዛ ጋር እዚህ ጋር እያለች ነው። እና ኢትዮጵያን እባካችሁ አትንኩ ነው የምለው። እኔ ግን ለእኛ መንግስት የምለው የምትሄድበት አካሄድ ጥሩ ነው፣ ግን ውስጥ ያለውን ነገርህን አስተካክል። ይሄ በኑሮ ውድነት የሚነሳብህን ችግር፣ ይሄ በጦርነት የሚነሳብህን ችግር እባክህ ቀምቅምልን ነው የምለው። አመሰግናለሁ ኡመር፣ እወድሃለሁ።
እጅግ አድርገን እናመሰግናለን ወለተ ማርያም፣ እናመሰግንሻለን እኛም። እሺ የተከበራችሁና የተወደዳችሁ አድማጮቻችን ወለተ ማርያም ያው የሰጠችውን አስተያየት ሰምተናል። በዋናነት ቤት ተሰርቶ አትግቡበት አይባልም ወይ፣ ስለዚህ ግድቡን ሰርተን ውሃ አትሙሉ አይባልም እያለች ነው። እውነቷን ነው። ከዚህ በፊት እንዲያውም አንድ የውጭ ጉዳይ ሚኒስትር ባለስልጣን ይመስሉኛል፣ አቶ ዘሪሁን የሚባሉ ይመስለኛል፣ ምንድን ነበር ያሉት? ኢትዮጵያ ግድቡን ገንብታ ውሃ ልትሞላ ስትል ይሄን ያህል ጫጫታ የመጣው ኢትዮጵያ ግድብ ሰርታ ምን ልትሞላው ነው? ውሃ ካልሞላችው አርማታ ልንሞላው ነው ወይ ሲሉ የሰጡት መግለጫ ጋር ተመሳሳይ ነው ወለተ የሰጠችን። እጅግ አድርገን እናመሰግናለን ወለተን። ለማንኛውም አድማጮቻችን፣ አድማጭ አለን መሰለኝ። አሎ አሎ።
ሄሎ።
ሄሎ።
ሄሎ ሄሎ፣ ይሰማል?
ይሰማል ይሰማል። ማን እንበል? ከየት ነው?
ከማል እባላለሁ፣ ከዚህ ከአዲስ አበባ ነው።
ጀማል ከአዲስ አበባ። እንዴት ነህ ጀማል?
አለሁ አለሁ፣ ሰላም።
ፕሮግራማችን እየተከታተልክ ነው?
አዎ።
እስቲ ምን የምትለን ነገር አለ?
እና እኔ ማለት የምፈልገው ግን የተለየ ነው፣ ማለት ከመንግስት ቅያሬ በፊትና በኋላ ያለው የግብጽና የሱዳን ግድቡ ላይ ያላቸው ፍላጎት ማለት ነው። ከመንግስት ቅያሬ በኋላ ብዙ ነገር ተነስተዋል። ማለት ከዶክተር አብይ እንደሰማነው ግድቡ ከዜሮ ነው የምንጀምረው፣ 60 ምናምን ደርሶ እያለ ከዜሮ ነው የምንጀምረው ምናምን የሚባል ብዙ ልዩነቶች ነበሩ። ከዜሮ ነው የምንጀምረው ተባለ። በአንድ አመት ደግሞ 60 ምናምን ነበር፣ 70 ምናምን ደረሰ ማለት ነው። ከዜሮ ጀምሮ እንዴት እንደደረሰ አላውቅም። የራሳችንን ክፍተት እንደነበር ነው የምለው እኔም ማለት ነው። እዛ ጋር የመንግስት ክፍተት የሚመስለው ከዛ በፊት እኮ ይህን ያህል ግብጽ ነበር ጥያቄ ታነሳ ነበር። ይህን ያህል ግን ግድብ ላይ እንትን አልነበራትም። እና የመንግስትም በጣም እንትን ቸልተኝነትም ይመስለኛል። ማለት በውስጣችን ላይ ያለው ጥንካሬ በቃ ምስጢር የማውጣት እንትን ማለት ነው። ምስጢር ማለት ገና ነው፣ ዜሮ ነው፣ ስንት 60 ምናምን percent ማለት እኮ በጣም ትልቅ ነበር የደረሰው በፊተኛ መንግስት ማለት ነው። ቢዘገይም ግን ዜሮ ማውረድ እዛ በጣም እንትን ነው፣ ለእነሱ ትልቅ ፋይዳ ነው ለግብጾች ማለት ነው። ከዜሮ ነው የምንጀምረው፣ electro mechanical፣ mechanical ሁሉም ነገር አሁን ከዜሮ ነው የምንጀምረው ስል ዶክተር አብይ ከ2 አመት በፊት ለእነሱ ትልቅ መነሳቻ ሆነዋል። እና የመንግስት እንትንም ይመስለኛል ማውጣት ማለት እርስ በርስ መወቀስ ያለ ነገር እኮ ነው። ችግር እንደነበር በዛ ሰዓት የታወቀ ነው። እርስ እንትን ምስጢርም እንትን የማድረግ ነገርም ይመስለኛል። እና እዛ ነው ማለት የምፈልገው። ዞሮ ዞሮ ከሱዳን በላይ እርግጥ ለእኛ ታሪካዊ ጠላታችን ሱዳን ሳትሆን ኤርትራ ናት። ኤርትራ የተናገረችው ከዛ ኢሳያስ የተናገረው ስለ ህዳሴ ግድቡ ብንሰማ አሁን ሌላ ነገር ነው። ብንሰማው ኢትዮጵያ ለመበተን ምን ማድረግ እንዳለብን ምናምን ብዙ አጀንዳዎች ነበሩ። እዚህ መጥቶ ምን ስል እንደነበር እያንዳንዱ ክልሎች እናውቃለን። እና ግብጽና ሱዳን ወደዛ እንትን ማጥናት ያለብን ነገር ስላለ ነው። ኢሳያስ አፈወርቂ ለምሳሌ የህዳሴ ግድቡ በፍጹም ተአምር እንዲያልቅ አይፈልግም፣ በምንም ተአምር ማለት ነው። የእሱ ንግግሮች ስለማቅ በትግርኛም በምንም ስናገር እንደነበር እና ሱዳን ለእኔ ባለ ውለታ ነው። ለምሳሌ በጦርነቱ ምክንያት የትግራይ ህዝብ እዛ ሱዳን ነው ያለው። የእኛ እንትን ደግሞ እዛ ሱዳን ስትገባ መንግስት ዝም አለው። በደርግ ሰዓት በምንም ስንወረር ነበር እናውቃለን። ደርግ ከስንት ካድዎች ሲዋጋ እንደነበር በሶማሌም በትግራይ በምን ሲዋጋ ነበር እስከ ሸነፍ ድረስ። የኢትዮጵያ ብነሳ ኑሮ ለሱዳን ብነሳ ኑሮ እርግጠኛ ነኝ ይህን ያህል እንትን አንደፈርም ነበር። ለሱዳን መሬት ሰጠናት። አሁን ተቃራኒ ብዙ ተቃራኒ ደግሞ እየተነሱ ነው። በዚህ በትግራይ እንደዚህ እንደዚህ ማለት እና ከሱዳን በላይ የእኛ ጠላት እሱ እንዳያልቅ የሚያደርግ ከግብጽ ምን አይነት ግንኙነት እንዳለ ማጥናት አለብን። By the way ኢሳያስ እና ግብጽ ምን አይነት ግንኙነት እንዳላቸው አሁን መጠናት ያለበት ጉዳይ እሱ ነው። ግብጽ ታሪካዊ ጠላት ናት እንትን ሳይሆን ከሱ እነሱም ናቸው። ግን ያ ሰውዬም ምን እየሰራ እንደሆነ መጠናት አለበት ለማለት ፈልገን አመሰግናለሁ።
እናመሰግናለን ጀማል ከአዲስ አበባ በሰጠህን አስተያየት። አዎ እንግዲህ አንዳንድ ነገሮች አሉ። በእርግጥ ክፍተት አለ፣ መንግስት አካባቢ ነው። Normally ክፍተቶች ይኖራሉ መንግስት ላይ፣ በዚህ ብቻ ሳይሆን በሌሎች ጉዳዮችም ላይ ክፍተቶች እንዳሉ እናስታውሳለን። ግን ምናልባት እሱ ለማለት የፈለገው ጀማል አድማጫችን ጠቅላይ ሚኒስትር ዶክተር አብይ መጀመሪያ አካባቢ ሲሰጡት በነበረው መግለጫ ኢትዮጵያ ህዳሴ ግድብ የተገነባበት የግንባታ ጥራት ችግር እንዳለበት በመረጃ የተናገሩበት ሁኔታ አለ። ፈርሰው እንደገና የተሰሩ ነገሮችም እንዳሉ እናስታውሳለን። ምክንያቱም መጀመሪያ ላይ በሙስና የተጨማለቁ ሰራተኞች እንደነበሩ ይታወቃል፣ እዛ ሲመሩት የነበረው ማለት ነው። ስለዚህ በሙስና እንግዲህ ከደረጃው እጅግ በጣም የወረደ፣ ከተፈቀደው ብረት በታች የተሰሩ ነገሮች እንደነበሩ፣ ችግር እንደነበረበት እና በኋላ እንደተስተካከለ ነው እኛ የምናውቀው። ከሱዳን ጋር በተያያዘ ያው ባለውለታችን ሱዳን ነው ብለዋል። እውነት ነው። ከሱዳንና ኢትዮጵያ ሁልጊዜም ባለውለታዎች ናቸው። ሱዳን ለኢትዮጵያ ባለውለታ ነው። ኢትዮጵያም ለሱዳን ባለውለታ ናት። ኢትዮጵያና ሱዳንን የሚለይ የለም። ስደተኞች ደግሞ በ normally By nature በተፈጥሮ ሆኖ የትግራይ ወንድማችን የትግራይ ህዝብ ወደዛ የሚሰደደው ቅርቡ ወይም ደግሞ ያለው ቅርቡ እሱ ስለሆነ ነው። ግን ሱዳን በዚህ ምንም የሚያመጣው ነገር የለም። ምክንያቱም ያለ ነው። ሱዳኖች ሲሰደዱ ወደኛ ይመጣሉ፣ እኛም ችግር ሲኖርብን ወደዛ እንሄዳለን። ከዛ በተረፈ ለምሳሌ አሜሪካ ብትሆን የኛ ወዳጅ በእኛ ጎረቤታችን አሜሪካ መሄዳችን የሚቀር አልነበረም እና በጎረቤት ሀገር መካከል ያለው በዚህ መንገድ የምናደርገው ትብብር ተፈጥሯዊ ነው፣ አዲስ ነገር የለውም። ከዛ በተረፈ ግን ከዚህ በፊት የነበረው የህወሀት መንግስት በእርግጠኝነት ብዙ ስህተቶችን እንደፈጸመ እናውቃለን። ከግብጽ ጋር የተስማሙትም ነገር አለ። እሱን አስፈላጊ ከሆነ ሌላ ጊዜ አምጥተን መነጋገር እንችላለን። የኢትዮጵያ ህዳሴ ግድብ እንዳያልቅ እንዲዘገይ ከግብጽ መንግስት ጋር የተስማሙበት ነገር ነበረ። ግድቡ የኢትዮጵያ ህዝብ ያዋጣል እንጂ ገንዘቡ ግን ለግድቡ ሲገባ እንዳልነበረ ብዙ መረጃዎችን ማምጣት ይቻላል። ስለዚህ ሙሉ ለሙሉ አሁን ላለው ተጠያቂ መሆን የሚችለው የህወሓት መንግስት ነው። በዚህ ምንም የምንጠራጠረው ነገር የለም። በዚህ ከጀማል ጋር የምንለያይበት ነገር እዚህ ላይ ነው። ከዛ በተረፈ ግን መንግስታት ስህተት የለባቸው ማለት አይቻልም። መንግስታት ስህተት አለባቸው፣ ክፍተቶች አሉባቸው፣ መስተካከል ያለበት ነገር አለ። ይሄንን በደንብ መነጋገር ስላለብን ነው። አድማጭ አለን። ከአድማጭ በኋላ እንገናኛለን። አሎ አሎ፣ ሄሎ ሄሎ።
ሄሎ፣ ይሰማል?
ሄሎ፣ ይሰማል ይሰማል። ሄሎ፣ አይሰማም፣ ይቆራረጣል። ሄሎ፣ እሺ፣ ግንኙነታችን ተቋርጧል። ለማንኛውም የብሩክ ግዛቸውና የምስራች አየነው የጋብቻ ስነ ስርዓት በአሁኑ ሰዓት እየተፈጸመ ነው። ቀደም ብዬ እንደነገርኳችሁ አቶ ብሩክ የአዋሽ ስራ አስኪያጅ ናቸውና በዚህ አጋጣሚ እንኳን ለዚህ ቀን አበቃዎት እያልን ጋብቻችሁ የተቀደሰ እንዲሆን እንመኛለን። ወደ መረጃችን ስንመጣ አሎ፣ አድማጭ ገብቷል መሰለኝ። አሎ።
አቤት መሪ፣ እንዴት ነህ?
ሰላም ሰላም።
ሁሉ ሰላም?
ሰላም ነኝ።
አለሁ።
ማን እንበል?
አንተን ማመስገን እፈልጋለሁ። በመጀመሪያ
እንትን ስምህን ትነግረኝ ትችላለህ?
ብርሃኑ ነኝ። ብርሃኑ ብርሃኑ።
ብርሃኑ ብርሃኑ ብርሃኑ፣ እንዴት ነህ?
እና በጣም ጥሩ እንትን ነው የምታነሳው። የምታነሳቸው ነገሮች አሪፍ ናቸው። ዛሬ ማሜ ባይኖርም የግብጽ ጉዳይ በነገራችን ላይ ዝም ብለን የምናስተውለው አንተ የምታመጣቸው ዜናዎች እንደሚነግሩ የውሃ ጉዳይ ብቻ ማለት ነው። ግብጽ የምትፈልግ ራሷ የሆነ ምክንያት አላት። የበላይነትን ነው የምትፈልገው።
አዎ።
አፍሪካ ላይ ያላትን እንትን ባለፈው እንዳነሳው የሚታየው ነገር በሙሉ ያ ነው። ኢትዮጵያን ማዳከም፣ ማፍረስ፣ ከዛ የበላይነቷን መውሰድ ነው የምትፈልገው። ምክንያቱም ከለውጡ በኋላ ቅድም ያለው አድማጭ እንዳለ ከለውጡ በኋላ የመጣ ባህሪዋ በጣም ከባድ ነው ማለት ነው። እና ከዚህ ነገር አንጻር ግብፅን በጣም መጠንቀቅ ያስፈልጋል። በድርድር የሚፈታውን ጉዳይ በድርድር መፍታት፣ በጦርነት የሚፈታውን ደግሞ በጦርነት መፍታት ያስፈልጋል ማለት ነው። ማለት አሁን ላይ ሰሞኑ ላይ የምናየው ቸልተኝነት፣ ከመንግስት አካባቢ ያለው ቸልተኝነት በጣም አደጋ ነው። ስለዚህ serious የሆኑ ነገሮች ሊወሰዱ ይገባል። አቅም ካስፈለገ አቅምን ማዳበር ያስፈልጋል። እያንዳንዱን ነገር በዝግጅት አዘጋጅቶ መመከት ያለብን እንዳመጣጡ ነው ሊሸኘው የምትችለው ሰውየውን ማለት ነው። አንድን ሰው እንዳመጣጡ ነው። ሊገል የመጣን ሰው እወድሃለሁ አትለው፣ ትከላከላለህ፣ መሸሽ ካለብህ ትሸሻለህ። እና እንደዚህ አይነት ነገሮች ትኩረት ሊሰጡባቸው ይገባል። ሌላው ሀገራችን ላይ ወንዙ የሚሄደው ከኛ ነው፣ የኛ ነው፣ መብታችን ነው። ብቻችን እንብላ አላልንም።
አዎ።
ከሀገራት ጋር ከሚገባው አካል ጋር ሁሉ የኢትዮጵያ መንግስት ያንን ለማድረግ ዝግጁ ነው። አንዳንዴ እኔ ብዙ ጊዜ እሰማሃለሁ፣ አብዛኛው ብዙ ጊዜ ሳይሆን እሰማሃለሁ እና የሚመጡ ከእነሱ የሚመጡት ነገሮች እንቅልፍ አጥተው ነው የሚሰሩት አይደለም።
አዎ።
እነሱ እኮ እንቅልፍ የላቸው።
እውነት ነው።
ሰው እንዴት ለራሱ ነገር ተኝተን እያደርን ነው። እኛ እኮ ምንም ስለ አባይ ወይ ሙሊት ሲደርስ በአመት አንዴ በአመት ሁለት ጊዜ ነው እኮ ዜና የሚሰሩት የኛ ሀገር ሚዲያዎች አይደለ? በቃ ሊሞላ ነው። በጣም የሚያሳፍር ነገር እኮ ነው። መሪ ሊሞላ ሲል በቃ ይሄና የሆነ ነገር ሲፈጠር ብቻ ዜና ይሰራል። ከዛ ውጪ አባይን የራሳችን የሆነ ንብረት እንደ ዜና እንኳን የውጭ ሀገር ዜና የውጭ ሀገር የኳስ የእግር ኳስ እንትኖች በቀን 24 ሰዓት በየሰዓቱ ሲደጋገሙ የአባይ ጉዳይ እንደ ጉዳይ ታይቶ አይታወቅም ሀገራችን። እነሱ ግን በየሄዱበት በየሀገራት ለባለስልጣኖቻቸው አጋሮቻቸውን ለማብዛት የሚሰሩት ስራ ሁሉ ካንተ እየሰማን ነው። እና እኛ ሀገር ላይ ከዚህ ከዚህ አንጻር በጣም ድክመት አለ።
ከመንግስትም አንጻር ከህዝብም አንጻር እያንዳንዱ ቲሸርት የማይመለከተን ቲሸርት እኮ አሳትመን እንለብሳለን አይደለ? አባይ የኔ ነው ብለን እኮ አድርገን አናቅም። ኮንፈረንሶች አይዘጋጁም፣ ንቅናቄዎች አይዘጋጁም። እና ትልቅ ድክመት ይህን ሲያዩ እኮ በቃ እውነትም የኛ ነው ብለው እነሱ መንገድ እየሰጠናቸው ነው ያለው። ሌላው አንተ በጣም እየሰራህ ነው። አንተ የምትሰራቸው ነገር ላይ ቅድም ወለት ያነሳችው ሀሳብ ውስጤ ላይ ያለ ነገር ነበረ እና ምንድን ነው ቢያንስ የተለየ ሚዲያ እንኳን ባታዘጋጅ እስከምታዘጋጅ ድረስ ለእነሱ የሚደርስ መንገድ በተለየ ሁኔታ እስከምትመጣ ድረስ አንዳንድ እንደዚህ የምታቀርባቸው ፕሮግራሞች ላይ ራሱ እነሱ መስማት ያለባቸውን ነገሮች ቀጥታ ማስተላለፍ ብትችል አንተ ይሄ ነገር ትኩረት ቢሰጥበትና ቀጥታ በቃ ስሙት፣ ይሄ እኮ እናንተ እንዲህ ማድረግ ያለባችሁ ጉዳይ ነው፣ ይሄ የምታወሩት ነገር የሚሸጥ ነው የሚለውን ነገር መስማት አለባቸው ብዬ ነው የማስበው እኔ።
በጣም ጥሩ።
እና ማድረግ ያለብን ሁሉ አድርገህ ያለህ ብርታት ላይ ይህንን ብትጨምር እላለሁ። መሪዬ በርታልኝ።
እጅግ አድርገን እናመሰግናለን ብርሃኑ፣ እናመሰግናለን። እሺ እሺ እሺ። የተከበራችሁ አድማጮቻችን ብርሃኑ ያነሳቸው በጣም ጥሩ ጥሩ ነገሮች ናቸው። ወደ 3 የሚደርሱ የግብጽ ችግር የውሃ ችግር ብቻ አይመስለኝም ነው፣ የበላይነት ችግርም ነው ያለባት። ኢትዮጵያ የበላይ እንድትሆን ስለማትፈልግ ሁልጊዜ በእኛ ላይ ሴራ ያደርጋሉ። ሌላው የመንግስት ቸልተኝነት አደገኛ ነው። ይሄ በጣም ጥንቃቄ መደረግ አለበት ነው እያለ ያለው እውነት ነው። በተለይ እዚህ በአፋር አካባቢ የምንመለከተው ነገር እንግዲህ አቅማቸው ተዳክሟል የተባለው የአሸባሪ ህወሓት ቡድን ዳግም አንሰራርተው ወደኛ የሚመጡበት ነገር እና አፋር ላይ እየሆነ ያለው ነገር እጅግ በጣም ያሳስበናል። አፋር ደግሞ ለኢትዮጵያ ጉሮሮ ነው። በነገራችን ላይ አፋር ላይ ያለው ነገር በሙሉ አቅም መሰራት መቻል አለበት። እረፍት ጦርነት ላይ እረፍት የለም። ምክንያቱም እረፍት ከሰጠት ያኛው ጠላት ደግሞ ተመልሶ ራሱን አደራጅቶ ዳግም የሚመጣበት ሁኔታ ነው ያለውና አሁን ኢትዮጵያ ውስጥ ያለው ነገር ትንሽ ለህዝቡም ግራ እያጋባ ስለሆነ መንግስት ቁርጠኛ የሆነ የማያዳግም እርምጃ ወስዶ ኢትዮጵያን ሰላም ካላደረገ በስተቀር ጠላቶቻችን እነ ግብጽ እነ ሱዳን ይህን አጋጣሚ ተጠቅመው ይህንን አሸባሪ ቡድን ያለ የሌላቸውን ኃይል በመስጠት በማገዝ ኢትዮጵያን ከማተራመስ ወደ ኋላ አይሉም። ይህንን መቼም መንግስት ይጠፋዋል ማለታችን አይደለም፣ ግን አንዳንድ ጊዜ የምናያቸው ነገሮች ትንሽ ግራ ስለሚያጋቡ ነው። አድማጭ አለን መሰለኝ። ሀሎ
ኡመርዬ።
አቤት አቤት።
እንዴት ዋልክ?
ሰላም ነኝ ሰላም ነኝ።
አለህ?
አለሁ አለሁ አለሁ። ስራ አለቃ አየለ።
አዎ።
እሺ እሺ እሺ። እንዴት ናችሁ?
ዛሬ አይሚ የለም ብቻህን ነህ?
ዛሬ ብቻዬን ስቶኛል፣ ግን ፈቅጄለት ስለሆነ አይደክመኝም።
በጣም ጥሩ በርታልኝ የኔ አንበሳ።
እሺ እሺ እሺ።
እዛን ምናልባት ስማ መጀመሪያ ስለ ግብጽ ጉዳይ እንነጋገር ካል ከባብ እንቁላል እርግብ እንደማይገኝ ሁሉ ከግብጽ ጋራ በምንም አይነት ሰላም ይኖራል ብለን እኔ እስከ በእድሜ እስካሁን ድረስ አላየሁም፣ ይኖራል ብዬም አልገምትም። ስለዚህ ያንን እንደ ሁኔታው በጥንቃቄ መንግስት እንዲያዩ ያስፈልጋል። አሁን ቅድም አሁን ገብቶ የወጣው ልጅ የተናገረው ነገር አይምሮዬን ስለነካኝ ነው። በተለይ የኢትዮጵያ ሚዲያ እኔ በእውነት አንዳንዴ ኡመር እናንተ እንደዚህ እየለፋችሁ በመንግስት ባጀት የሚንቀሳቀሰው ሚዲያችን ግን በእውነት አሳፋሪ ስራ ነው እየተሰራ ያለው። ስለ አባይ ጉዳይ የሚሆን ስለ ማንኛውም ስለ ሀገሪቱ ጉዳይ እንደው በቀላሉ ምሳሌ ልንገርህ። ከወለጋ ተፈናቅለው ደብረ ብርሃን ላይ ሜዳ ላይ የወደቁ ስደተኞች አሉ። እነዛን እንኳ ሄደው ያነጋገረ አንዲት የመንግስት ሚዲያ ወይም ጋዜጠኛ የለም። አሳፋሪ ነው ይሄ። እዚች ሀገር ላይ በመንግስት ባጀት እየተንደላቀቁ ቁጭ ብለው ብቻ ማታ ማታ የተወሰነ ከምንም ከምንም ያገኙትን ዜና ማቅረቡ ይሄ በጣም አሳፋሪ አሳፋሪ። መቼ ይሆን እኔ የኢትዮጵያ ቴሌቪዥን እና የኢትዮጵያ ሬዲዮ የሚስተካከለው መቼ እንደሆነ ባላቅም፣ እግዚአብሔር ብቻ እሱ ልቦና ይስጣቸው። ሌላው ምንድነው መሰለህ እዚች ሀገር ላይ ትልቁ ችግራችን ህብረተሰብ ወይም ደግሞ ህዝቡ ማወቅ ያለበትን ነገር በወቅቱ እንዲያውቅ አለመደረግ።
በትክክል።
ይሄ ነው ትልቁ እዚች ሀገር ላይ በሽታ። ሁሉ ነገር ዝም ተብሎ በቃ ተደፋፍኖ ቁጭ ይላል። ነገሮች እየገፉ ይመጡና ሁኔታዎች ደግሞ አደጋ ላይ መድረስ ሲጀምሩ ያን ጊዜ ደግሞ መንጫጫት ይመጣል።
አሁን የመጀመሪያውን ያን ጊዜ የነበረውን የጦርነቱ ጠቅላይ ሚኒስትሩም ግንባር ድረስ ገብተው ሁኔታውን እስከሚመሩ ድረስ የነበረው ሁኔታ ምን እንደነበር እናውቀዋለን። ይህንን እንኳ ተከታትሎ ያለው ሁኔታ ይሄ ነው ተብሎ ለህዝቡ ወይም ደግሞ ለሚመለከተው አካልም የሚመለከተውን ዜና ማቅረብ የማይችል ሚዲያ አለን። ይሄ ሚዲያ መቼ እንደሚያስተካክሉት አላውቅም። ስለዚህ አሁን እኔ ቅድም አንተ እንዳልከው ነገሮች ተደፋፍኖ መቀመጥ የለባቸው። ህብረተሰቡ ማወቅ ያለበትን ነገር ማወቅ አለበት። ወታደራዊ ምስጢር አለ። ወታደራዊ ምስጢር የሆኑ ነገሮች ነገር ይውጣ ማለት አይደለም። የሚደረጉት ስራዎች፣ የሚሰሩት ስራዎች፣ እንቅስቃሴዎች ይሄ ቢሆን እንቅስቃሴ መታወቅ ካለበት ህብረተሰቡ ማወቅ ያለበትን ነገር ለምንድን ነው የማያሳውቁት? ይሄ አሁን አንተ ለምሳሌ በሳምንት 3 ቀን ዛሬ አራተኛ ቀን ነው እንግዲህ ይሄንን ያህል ስለ አባይ ጉዳይ ስለ ኢትዮጵያ ጉዳይ እየተናነ እንትን እያላችሁ የኛን የመንግስት አካል እናንተ ስፖንሰር እንኳን የለም። ይሄ ሚዲያ እኮ በእውነት አንዳንዴ እኔ ይገርመኛል በምን አይነት ሁኔታ እየተመራ እንደሆነ አላቅም። የእናንተ ሚዲያ እግዚአብሔር በእውነት አሁንም ብርታቱን ይስጣችሁ እላለሁ። ግን የኛም የመንግስት ሚዲያ ግን እኔ በእውነት ተሸፋፍኖ ብርድ ልብስ ለብሶ ተኝቷል። መቼ እንደሚቀሰቅሱት መቼ እንደሚያስነሱት ባላውቅም፣ ስለዚህ መደረግ ያለበት ነገር አሁን ስለ አባይ ግንባታ አሁን ብልሃል። የግብጽ ምሁራኖች፣ የግብጽ ጋዜጠኞች ሌት ቀን ለአንድ ሰከንድ እንኳን እረፍት ሳይኖራቸው ስለ አባይ ሲጮሁ ይውላሉ። የኛ ግን የለም። ይሄ ወዴት ነው እየሄደ ያለው? ኡመር፣ እኔ በእውነት አፍራለሁ። እንዴት አንድ ሀገር ሚዲያ የራሱን እንቅስቃሴ ዝም ብሎ ተኝቶ የሌላውን እንቅስቃሴ የሚያዳንቅበት ምክንያት ምን እንደሆነ ሊገባኝ አልቻለም። በጣም ያሳፋሪ፣ በጣም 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 አሳፋሪ። እኔ በእውነት መንግስት ምን እየተመለከተ እንደሆነ ባይገባኝም እኔ ቅድሚያ አሁን እዚህ ደረጃ ላይ አንዳንድ ነገሮች አሁን ሰሞኑ ያለው ሁኔታ በጣም እኔ አሁን የአፋር ህዝብ ምንም ለራሱ ከበረሃ እየታገለ ከበረሃ ጋር ከፀሐይ ጋር እየተቃጠለ እንደገና በጥይት አረር መሞት አለበት። ያንን እንኳ ሄዶ እርምጃ በወቅቱ ከጎናቸው ተሰልፎ እርምጃ መውሰድ ለምን አልተቻለም? ወይስ ደግሞ ለምንድን ነው ዝም የተባለው? እኔ የራሳችን እኔ ቤት እኔ ልጆች ሳልሞቱ የራሱ ጉዳይ ማለት ምን ማለት እንደሆነ ሊገባኝ አልቻለም። ይሄ ነገ ጠዋት እኔ አይመጣብኝም እኔ አይደርስብኝም የሚለው ነገር የኛ መንግስት አመራሮች ሊያጤኑት ይገባል። ሊገነዘብ አንዳንድ ነገሮችን ሊያጤኑ ያስፈልጋል። በኋላ መጨረሻው ላይ ሌላ ችግር ውስጥ እንዳይከቱን እነሱም እኛን ከተው እነሱም የትም አይሄዱም፣ እዛው ችግር ውስጥ ነው የምንገባው ሁላችንም። ያ እንዳይመጣ ራሳቸው ጥንቃቄ ማለት ነው።
እሺ
ኡመርዬ በጣም አመሰግናለሁ። በርቱልን። እንግዲህ
እሺ፣ እጅግ አድርገን እናመሰግናለን። አስር አየለ ከአለም ገና በጣም ነው እናመሰግን። እንግዲህ ያው አንተ ሁልጊዜም አጋራችን ነህና እናመሰግናለን። የሰጣቸው አስተያየቶችም የሚመለከተው አካልም I think እያዳመጡ ከሆነ ያው ይሰሙናል ብዬ አስባለሁ።
መልካም ነው።
እናመሰግናለን በጣም። እሺ። የተከበራችሁና የተወደዳችሁ አድማጮቻችን ሰዓታችንም እየነጎደ ነው። ጥቂት ደቂቃዎች ናቸው ያሉን። ግን አንድ production አለን። ማርሽ ቀያሪው የሰሜን ሱዳን ተቃውሞና የግብጽና የሱዳን ግንኙነት በሚል አንድ ዝግጅት አለን። እሱን ወደ እናንተ እናደርሳለን። ስለዚህ በእኔ በኩል በዚሁ እንሰናበታለን። መልካም ቅዳሜ እያልኩኝ በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ድረስ እጅግ አድርጌ እያመሰገንኩ በተለይ ቴክኒሻናችንን ስንታየውንም እጅግ አድርገን እያመሰገን በእኔ በኩል ኡመር መኮንን ነበርኩ አብሬያችሁ የቆየሁት እስካሁን ድረስ። ወደ ፕሮግራማችን እናልፋለን። በእኔ በኩል እንዳልኳችሁ መልካም ቅዳሜ ይሁንላችሁ።
ማርሽ ቀያሪው የሰሜን ሱዳን ተቃውሞና የግብፅና የሱዳን ግንኙነት። ቀደም ሲል የሱዳን መንግስት የግብፅ መንግስት የወረረብኝን ሀላይብንና ሸላተንን ይልቀቅልኝ የሚለውን ዓመታዊ ማመልከቻ ለጸጥታው ምክር ቤት ካስገባ ወዲህ በሱዳንና ግብፅ መካከል ያለው የድንበር ግንኙነት አንዴ ሲወጠር፣ ሌላ ጊዜ ደግሞ ረገብ ሲል ቆይቷል። የግብፅ መንግስት ሀላይብና ሸላቶን ላይ መሬቱን እንጂ ሰዎችን እንደማይፈልጋቸው ያረጋገጠው በበርካታ ሰላማዊ ሱዳናውያን ላይ የወሰደው ዘግናኝ እርምጃው ነበር። ግብፅ በኃይል አካላ የያዘችውን የሀላይብን ግዛት አስመልክቶ ሱዳን ያለውን ቅሬታ ለተባበሩት መንግስታት ድርጅት በይፋ ማቅረቡን ተከትሎ የግብፅ መንግስት በይፋ አይናገረው እንጂ በሱዳን አቋም ግን ግራ ለመጋባቱ ማስረጃ ማቅረብ አያስፈልግም። እንደ አውሮፓውያን አቆጣጠር ከ2000 ዓመተ ምህረት ዓመተ GC ጀምሮ እስካሁን ድረስ ማለትም በየዓመቱ በተከታታይ ለ22 ዓመት ትራያንጉላር ሀላይብን በተመለከተ ቅሬታውን ሲያቀርብ እንደነበረ በተባበሩት መንግስታት ድርጅት የሱዳን ተወካይ ገልጸዋል። ሆኖም እስካሁን የተገኘ መፍትሄ አለመኖሩን ነው ሱዳናውያን እየገለጹ ያሉት። ግብጾች በሱዳን ያላቸው ታሪክ በጥቁር ቀለም የተጻፈ የተበላሸ ነው። ሀላይብ፣ ሸላቶንና አቡረማድ በግብፅ ጦር ሲወረሩ ሱዳናውያን የአበባ ምንጣፍ አንጥፈው አልነበረም የተቀበሏቸው፣ ጦር ሰብቀው እንጂ። ታዲያ ብዙ ጥፋትም ጠፍተዋል። ሀላይብ ላይ በርካታ ወታደሮች ተገድለዋል። ሀልፋ የሚባለውን የሱዳን ምድር በውሃ አጥለቅልቀው በሚሊዮን የሚቆጠሩ ሱዳናውያን ሀገራቸውን ለቀው ተሰደዋል። በ2006 ሙስጠፋ ማህሙድ የሚባል አደባባይ ላይ 100 ሱዳናውያን ወታደሮችም ተገድለው ነበር። በርካታ ሱዳናውያን ያለምንም ወንጀል በግብፅ እስር ቤት ታጉረው ነበር። እናም የሞቱት ሞተው የተረፉትም ለወሬ ነጋሪት በቅተዋል።
አዲስ አበባ አባደልቶ ከጉንድረ ሲከሱዳ ለማደረ እኔም አንቺን።
በኒሜሪ ዘመን ብዙዎች በግብፅ ወታደሮች የተገደሉ ሲሆን ግብጾች ሁሌም የሱዳንን ግጭቶች ከጀርባ ሆነው በመደገፍ የሱዳንን ኢኮኖሚ ሲያወድሙ እንደነበረም ታውቋል። የሱዳን የተፈጥሮ ሀብቶች ተዘርፈዋል። በሚገርም ሁኔታ ሱዳናውያን በጊዜው ከግብፅ የገባ አትክልት በሚጠቀሙ ጊዜም የሚታመሙ ነበር። የግብፅ ሚዲያዎች የሱዳንን ገጽታ በሚያበላሹ ጉዳዮች ላይ ትኩረት አድርገውም ይሰሩ ነበር። ወታደራዊ መንግስቱን በመደገፍ መሳሪያ በማስታጠቅ ለሰላማዊ ዜጎች መገደል ምክንያትም ሆነው ነበር። ሱዳናውያን በግብፅ ውስጥ በማንነታቸው ላይ ያነጣጠረ ስድብና ውርደት ሲደርስባቸው፣ በአንጻሩ ደግሞ ግብጾች በሱዳን ተንቀባረው ይኖሩ ነበር። ስለሆነም ግብፅ የሱዳን ጠላት እንጂ ወዳጅ አይደለችም የምንለውም በምክንያት ነው። ታዲያ ይህን ተከትሎ ሰሞኑን በተቀሰቀሰው የሰሜን ማርሽ ተቃውሞ የጭነት መኪኖች ከሱዳን ወደ ግብፅ እንዳይገቡ የሱዳን ሕዝብ መንገድ ዘግቷል። የግብፅ መኪኖች እንዳይገቡም እንዳይወጡም ተብሏል። የመሪ አጎራባች የገጠር ከተሞች አምፀዋል። አልቡርሃን ቢመጣም አያዝዘንም ብለዋል። አልሲሲ በሀገራችን የውስጥ ጉዳይ የሚያደርገውን ጣልቃ ገብነት ካላቆመ እኛም አናቆምም ብለዋል። የሱዳን ወታደራዊ ማዘዣ ጣቢያዎችን እመታለሁ ሲል አልቃይዳ ሰሞኑን ማስጠንቀቁስ እንዴት ይታያል? ከጀርባስ እነማን አሉ ብለን እንድንጠይቅ ያስገድደናል። በሱዳን የአልቃይዳ ተወካይ የሆነው ሱዳናዊው አቡ ሁዘይፋ አሱዳኒ ሱዳን ውስጥ ጥቃቶች ተጠናክረው እንዲቀጥሉ የጂሃድ ቡድን አባላት እንዲቋቋሙና በሱዳን ወታደራዊ ማዘዣ ጣቢያዎች ላይ ጥቃት እንዲፈጸም የሚያበረታቱ ሀሳቦችን የያዘ አዲስ መጽሐፍ መታተሙን ንብረትነቱ የአልቃይዳ የሆነው ቤተል መቅደስ የተሰኘው ዌብሳይት ገልጾ ነበር። የተረሳው አሚር በሚል ርዕስ የተጻፈው ይህ መጽሐፍ አሜሪካ በአፍጋኒስታን ላይ ያደረገችውን ወረራ በመቃወም ዋክስ በተሰኘው የአሜሪካ አውሮፕላን ላይ በ2001 ጥቃት በሪያድ ጥቃት እንዲሰነዝሩ ሶስት የአልቃይዳ አባላትን ያሰማራው ኦሳማ ቢንላደን ነበር ይላል። ታዲያ ይህ ሰው ሱዳን ውስጥ አዳዲስ የጂሃድ ቡድኖች በሚስጥር እንዲቋቋሙ፣ ሱዳን ውስጥ ጥቃት መፈጸም እንዲጀምሩ፣ አልቃይዳም በሱዳን ቋሚ መቀመጫ እንዲኖረው ጥሪ አቅርቧል። ሱዳን ውስጥ ያለውን አለመረጋጋት አልቃይዳን ለማጠናከር እንደ መልካም አጋጣሚ ልንጠቀምበት ይገባል ሲሉም ነው አቡ ሁዘይፋ የተናገሩት። የሱዳን ወታደራዊ ክንፍ የሚመካባቸውን የኢኮኖሚ አውታሮች በማፈራረስ ኃይላቸውን በማዳከም ላይ ትኩረት ሰጥተን እንሰራለን ብለዋል አቡ ሁዘይፋ። አረ ለመሆኑ ይህ መጽሐፍ የወጣበት ጊዜ አሁን የሆነበት ምክንያቱ ስለምንድን ነው? ከሱዳን ግብፅ ሰሞንኛ ውጥረት ጋር በተያያዘ፣ ከኮንትሮባንድ ንግድና ከፎርጅድ ገንዘብ ጋር በተያያዘ ግብፃውያን እየተወነጀሉ ነው።
በሱዳንና ግብጽ መካከል ውጥረት የተፈጠረው እስከ መቼ ጀምሮ ነው? በሱዳንና ግብጽ መካከል ያለው ግንኙነት በውጥረት የተሞላ መሆን የጀመረው በዑመር አልበሽር ዘመነ መንግስት መሆኑና ዑመር አልበሽርም የግብፅን ጣልቃ ገብነት የሚቃወሙ ጠንካራ መሪ ሆነው መገኘታቸው ለግብጽ ምቾት አልሰጣትም። አዲስ አበባ ላይ የግድያ ሙከራ የተደረገባቸው ሆስኒ ሙባረክ ሴራው የተጠነሰሰውና የተቀነባበረው ሱዳን ውስጥ በዑመር አልበሽር አማካኝነት ነው በሚል ሰበብ በሁለቱ ሀገሮች መካከል ያለው ግንኙነትም ሻክሮ ቆየ። የሱዳን አልበሽርም በበኩላቸው በሁለቱ ሀገሮች መካከል ያለው መልካም ግንኙነት እንዲሻክር ምክንያት የሆነችው ግብጽ ናት ይላሉ። ምክንያቱም ግብጽ የሱዳንን ተቃዋሚዎች ስለምትደግፍና ስለምታሰለጥን ነው ብለው እንቅጩን ነግሯቸው በግብፃውያን ላይም እርምጃ መውሰድ ጀመሩ አልበሽር።
ሱዳን መዲና ዊሌ ካርቱም ከተማ ናይላኒ የየንከሲ ገርቤኖ ሜተማ።
አልሚስሪዩን የተባለው የግብጽ ጋዜጣ በ2007 እንደዘገበው ከሆነ ካርቱም ውስጥ ይኖሩ የነበሩ 21 ግብፃውያን ቤተሰቦቻቸው እንኳን ሳያውቁ ወዳልታወቀ ቦታ ተወስደው በአልበሽር መታሰራቸውን ገለጸ። ከዛ ዘመን የጀመረው አለመግባባት እነሆ አሁንም ቀጥሎ ግብፃውያን በተለያዩ ወንጀሎች እየተጠረጠሩ ነው። ከሱዳን ግብጽ ሰሞንኛ ውጥረት ጋር በተያያዘ ከኮንትሮባንድ ንግድና ከ forged ገንዘብ ጋር በተያያዘ ግብፃውያን እየተወነጀሉ ነው። ግብፃውያን የሱዳን ምርቶች ህገወጥ በሆነ መንገድ በኮንትሮባንድ በመውሰድ የወሰዷቸውን ምርቶች ደግሞ ግብጽ ውስጥ የተመረቱ በማስመሰል ወደ ሱዳን ይልኩልናል ሲሉ ያማርራሉ ሱዳናውያን። በዚህ መልክ ከሚጠረጠሩባቸው የሱዳን ምርቶች መካከል የአረብ ዕጣንና ከርከዴ በዋናነት ይጠቀሳሉ። ግብፃውያን በዚህ መልክ የሱዳንን ምርት ያላግባብ ሲያባክኑ፣ ሱዳን ማግኘት የነበረበትን የባለቤትነት መብት ነጥቀው በሱዳን ላይ ከፍተኛ ኪሳራ ሲያደርሱ የሱዳን ህዝብም ምንም አይነት እርምጃ ሳይወስድ በትዕግስት ቆይቶ ነበረ። ትዕግስቱ አፍንጫው ላይ የደረሰበት የሱዳን ህዝብ በግብፃውያን ህገወጥ ነጋዴዎችና ነዋሪዎች ላይ ወጣ ያሉ ጠንከር ጠንከር ያሉ እርምጃዎችን መውሰድ ጀመረ። በአሁኑ ሰዓት በሱዳንና በግብፅ መካከል ያለው ድንበር ተዘግቷል። በመቶዎች የሚቆጠሩ ተሳቢዎች ወደ ግብፅ እንዳይገቡ ተከልክለው ቆመዋል። የተቃውሞ አስተባባሪዎችና የአካባቢው ነዋሪዎች እንዳረጋገጡት ከሆነ ወደ ግብፅ የሚላኩ ምርቶች ካቆሙ ወዲህ ኑሮ ርካሽ ሆኗል፣ ሁሉም ነገር ቀንሷል እያሉ ነው ሱዳናውያን። ሆኖም ግን ግብፃውያን ተኝተው የሚያድሩ አይመስሉም። ዶላር ለማግኘት ሲሉ ግብፃውያን forged የሱዳንና የግብፅ ገንዘብ እያሰራጩ ነው በሚል ተጠርጥሮ የተያዙ መኖራቸውን መረጃዎች ያሳያሉ። በዚህ ተጠርጥሮ የተያዘው ግብፃዊ በሜሴንጀር አማካኝነት የሆነ ያህል ገንዘብ በተሳቢዎች አማካኝነት ማስገባት እንደሚችል፣ ከእያንዳንዱ እስር ወይም ረብጣ ገንዘብ ለአገልግሎት $10 መክፈል እንዳለባቸው ሲናገር እንደቆየና ከዛም ሁሉም ገንዘብ forged መሆኑን አምኗል። ሱዳናውያን ይህን ይበሉ እንጂ ከግብፅ መንግስት ጋር ጥሩ ግንኙነት ያለው የነ አልቡርሃን መንግስትም ምንም ያለው ነገር የለም። የግብፅ መንግስትም ቢሆን ከሱዳን ጋር ያለው ግንኙነት እንዳይሻክርበት በመስጋት እስካሁን ያለው ነገር የለም። እነዚህና ሌሎች ነገሮች ያማረሩት ሰሜን ሱዳን ራሴን በራሴ ላስተዳድር ማለቱ ጊዜያዊ ቁጣ ወይስ ፖለቲካዊ አቋም ብለን እንድንጠይቅ እያደረገን ነው። ምንም እንኳን ሰሜን ሱዳንና የናይል ክፍለ ሀገሮች በመሰረተ ልማት ወደ ኋላ የቀሩ ቢሆንም ተቃውሞ ግን አሰምተው አያውቁም ነበር። ሆኖም ግን ይሄ ዝምታቸው ጎድቷቸዋል። ምክንያቱም የመጣው መንግስት ሁሉ የበደል ቀንበሩን ማሳረፍ ጀመረ። የመረዊ ግድብ ሲሰራ ሁሉንም የእርሻ ፕሮጀክቶቻችሁን በመብራት እንድትሰሩ እናደርጋለን ተብሎ ቃል ቢገባላቸውም ሆኖም ግን የተገባው ቃል ለመረዊ አካባቢ ሳይደርስ ቀረ። በእነዚህ ምክንያቶች የሰሜን ሱዳን ነዋሪዎች ከሌሎች ጋር የሚያገናኛቸው መንገድ ዘጉ። የመረዊ፣ የአጥበራ፣ የካርቱምና የፖርት ሱዳን መንገዶች ተዘጉ። ሰሜን ሱዳናውያን በርካታ ጥያቄዎችን ለማዕከላዊ መንግስት ሲያደርሱ ቢቆዩም ምላሽ አላገኙም። የእነሱን ጥሬ ሀብት ከማጋዝ ውጪ ለእነሱ ጠብ የሚል ነገር አላገኙም። በሰሜን ሱዳን የአርሶ አደሮች ስብስብ ሰብሳቢ አልኢድሪስ እንደተናገሩት ከሆነ ጥያቄዎቻችን በጊዜ መልስ ባለማግኘታቸው ወደ ራስ ገዝ ጥያቄ አድገዋል። ከዚህ በኋላ ሰማይ ዝቅ መሬት ክፍ ብትል ከዚህ ጥያቄ ወረድ አንልም ብለዋል።
እኔም አንቺን ይዤ ልግባ መዲናዬ አዲስ አበባ አባደልቶ ከጉንድረ እስከ ሱዳን ለማደረ።
ምንም እንኳን በሰሜን ሱዳን የተቀሰቀሰውን የሰሜን ማርሽ ለማብረድ ወይም ለማኮላሸት ከውስጥም ከውጭም ጫናዎች ቢበራከቱም የሰሜን ሱዳን ተቃውሞ ግን እስካሁን ድረስ ድንበሮችን በብረት በር ዘግቶ እንደያዘ ነው።
የግብፅ የደህንነት ሚኒስትር አባስ ካሚል ሰሞኑን እንደተናገሩት ከሆነ ግብፃውያን ሾፌሮችን ሕይወት ለመታደግ መወሰድ ያለበትን እርምጃ ሁሉ መውሰድ አለብን ብለው ነበር። ታዲያ ይህ ያልተገባ ንግግራቸው ሱዳንስ ብዙዎችን አስቆጥተዋል። ለመሆኑ አባስ ካሚል ምን ለማለት ፈልገው ነው? የግብፃውያን ሾፌሮችን ሕይወት ለመታደግ በሚል ተልካሻ ምክንያት የሱዳንን ሉዓላዊ ግዛት ለመዳፈር ይሞክሩ ይሆን እንዴ? እስኪ እናያለን። በጣም የሚገርመው ደግሞ ከድጡ ወደ ማጡ እንዲሉ አብዱልፈታህ ሲሲ ተመሳሳይ አቋም መያዛቸው ነው። የሆነ ሆኖ የግብፅ የደህንነት አባላትና የአልሲሲ ጩኸት አንድ ነገር ግልጽ አድርጎ ያሳየናል። ያለአግባብ ወደ ግብፅ ሲጋዙ የነበሩ የሱዳን ሀብቶች መቆም ምን ያህል የግብፅን ኢኮኖሚ እንደመታው ፍንትው አድርጎ ያሳየናል። ሰሜን ሱዳን የተጀመረው የሰሜን ማርሽ ተቃውሞ በኢኮኖሚያችን ላይ ጉዳት ያደርሳል በማለት ነጯን እውነታ ተናግረዋል። ስለሆነም ማስቆም አለብን ሲሉ ነው ያስጠነቀቁት አሲሲ። እዚህ ላይ አንድ ጥያቄ ማንሳት ይቻላል። የሰሜኑን ማርሽ ተቃውሞ የግብፅ ደህንነት ማስፈራሪያ አስቆመው ወይስ የበለጠ አቀጣጠለው?
ሱዳን መዲና ዊሌ ካርቱም ከተማ ናይላኒ የየንከሲ ከርቤኑ ሜተማ።
እነሆ በአልሲሲና ደህንነቶቻቸው ማስፈራሪያ ያልተበገረው ባለ አንድ ማርሽ ብቻ የነበረው ተቃውሞ ማርሹን ጨምሮ በአሁኑ ሰዓት ተቃውሞውን በ20ኛ ማርሽ እየመራው ይገኛል። በአንደኛ ማርሽ ብቻ ሲጓዝ የነበረውን የሰሜን ማርሽ ተቃውሞ ማስቆም ያልቻሉት የግብፅና የአልቡርሃን ደህንነቶች በ20ኛ ማርሽ በፍጥነት እየነጎደ ያለውን ተቃውሞ እንዴት አድርገው ሊያስቆሙት እንደሚችሉ አብረን እናያለን። መልካም ቀን።
በገዳሪፍ